የደርግ ሰራዊት የሚባለው ነገር በጣም ስህተት ነው። ደርግ በመሰረቱ የቀጠረው ሰራዊት የለም። ለደርግ ተብሎ የተቀጠረ ሰራዊት የለም። ይሄ አሁንም መሰመር ያለበት ወያኔዎች ለራሳቸው የፖለቲካ ዓላማ ሲሉ የደርግ ሰራዊት እያሉ የወጡ ናቸው ያመጡት እንጂ የደርግ ሰራዊት የሚባል ነገር የለም።
በጣም የሚገርም ነው። እንግዲህ ከኮሎኔል መንግስቱም ጋር ወይም ከጓድ መንግስቱ ኃይለማርያምም አንተ ሽልማት ተቀብለሃል። በወታደራዊ ብቃት ብቻም ሳይሆን በአካዳሚ።
ሌላ ቀርቶ አዳማ ውስጥ የሆነ ዘይት ነበር እኔ የፈረምኩት። ጽሁፍ እዚሁ መጽሐፍ ላይ አለ። እኔ የፈረምኩበት ለታንክ ዘይት የመጣ፣ ለታንክ የመጣውን ዘይት መኪና ይሞላሉ። ለምን ትሞላላችሁ ስለ በደማችን ያመጣ ነው። አይ ቁጥጥር ነው፣ የተሳሳተ ሪፖርት አሳስተሃል፣ መንግስት ሪፖርቱን ንብረቱ የጠፋበትን ንብረት እንዳይፈለግ አድርገሃል ምናምን ብለው አሰሩ።
ጤና ይስጥልኝ ውድ ተመልካቾቻችን፣ እንዴት ሰንብታችኋል? እንደምን ከርማችኋል? ለዛሬ እንግዳ ይዘንላችሁ ቀርበናል። እንግዳችን ሻለቃ አለማየሁ ወንድሙ ፈይሳ ይባላል። በቀድሞ ሰራዊት ውስጥ በተለያዩ ውትድርና አገልግሎት ውስጥ ለረጅም ዓመታት አገልግሏል። በቅርቡ ደግሞ ከባሌ እስከ አውሮፓ የሚል መጽሐፍ ጽፏል። በዚህ መጽሐፍ ውስጥ የሻለቃ አለማየሁ ፈይሳ፣ ሻለቃ አለማየሁ ወንድሙ ፈይሳ ሕይወት ታሪክ፣ በውትድርና ውስጥ ያሳለፋቸው የተለያዩ ውጣ ውረዶች፣ አሳዛኝ የህይወት ገጠመኞቹ፣ እንዲሁም በስደት ዓለም ውስጥ በነበረበት ሁኔታ የተለያየ ተግዳሮቶችን መጋፈጥ፣ በአጠቃላይ የህይወቱ ውጣ ውረድ እጅግ አስገራሚ በሆነው የስነ ጽሁፍ ውበት ጽፎታል እና ይህ መጽሐፍ በጃፋር መጽሐፍት መደብርና በተለያዩ መጽሐፍት ቤቶችም እየተሸጠ ይገኛል። ይህ መጽሐፍ ባለፈው ቅዳሜ ጥር 3 2017 ዓመተ ምህረት በብሔራዊ መዘክር በተለያዩ ታዋቂ ሰዎች በተገኙበት ተመርቋል። ከነዚህ ታዋቂ ሰዎችም እነ ጀነራል ካሳዬ ጨመዳ፣ የቀድሞ ጠቅላይ ሚኒስትር ፋሲካ ሲደልል፣ እንዲሁም ብርጋዴር ጀነራል ዋሲሁን ንጋቱና ብርጋዴር ጀነራል መርዳሳ ለሊሳና የሻለቃ አለማየሁ ቤተሰቦችም ተገኝተው በደማቅ ሁኔታ ተከብሯል። እንግዲህ መጽሐፉን ይዘት አጠቃላይ እናንተም ገዝታችሁ እንድታነቡት እያሳሰብን፣ በዚህ መጽሐፍ እውነት ለመናገር መጽሐፉ በጣም ጥልቅ የሆኑ መረጃዎችን ይዟል። በተለይም በ17 ዓመቱ የነበረው ጦርነት ምን እንደሚመስል መጽሐፉ በእርግጥ የሻለቃ አለማየሁ መጽሐፍ ቢሆን የኢትዮጵያን ታሪክ ገጽታ በጣም ቁልጭ አድርጎ የሚያሳይ መጽሐፍ ነው እና ሻለቃ አለማየሁ በጣም የሚገርሙ በ11 ዓመቱ መደበኛ ባልሆነ ሁኔታ ከሶማሌ ማለትም የዚያድ ባሬ ጦር አገራችን በወረረበት ጊዜ በዛን ጊዜ አገሩን ለሀገሩ የነበረውን ፍቅር በ11 ዓመቱ በመዋጋት ያሳየ በጣም የሚገርም ሰው ነው እና በዚህ መጽሐፍ ላይ አለማየሁ የደረሰበት የተለያዩ የህይወት ውጣ ውረዶች ማንም ሰው ይደርስበታል ተብሎ የማይታሰብ እጅግ አስገራሚ ነው። እንግዲህ ከሻለቃ አለማየሁ ጋር በምናደርገው ቆይታ ፕሮግራማችን እንድትከታተሉት ሻለቃ አለማየሁን እንድታደምጡን እንጋብዛለን። እንኳን ደህና መጣ ሻለቃ አለማየሁ።
እንኳን ደህና ቆያችሁ።
እስኪ እንግዲህ ጥያቄያችንን ጀምር። ተወልደህ ካደግክበት ከባሌ እንጀምር። ያው ባሌ ጆሌ ባሌ የሚል እንትን አለ እና ጎሎልቻ ከሚለው እንትን ለተመልካቾቻችን ሲገልጽ አድርገን።
በመጀመሪያ ይህ ሚዲያ ሀመር ሚዲያን ከልብ አመሰግናለሁ። እኔንም ጋብዞ አክብሮ ጋብዞኝ መጽሐፌን እንዳስተዋውቅ ስለጋበዘኝ ከልብ አመሰግናለሁ። እንግዲህ የተወለድኩት በቀድሞ አጠራር ነው የምጠራው ወይም በአሁኑ ሰዓት በምስራቅ ባሌ በሚባለው ቀደም ሲል በዋቤ አውራጃ ነበር የሚባለው። እንግዲህ በዝርዝሩን ስለማላውቀው ነው በቀድሞ የምጠራው። ባሌ ክፍለ ሀገር ዋቤ አውራጃ ጊኒር ወረዳ ውስጥ አቦሰራ ዛኞ የምትባል አካባቢ ከጎሎልቻ 7 5 ኪሎ ሜትር የምትርቅ ዲባዶ የምትባል ልዩ ቦታ ላይ ነው የተወለድኩት። እንግዲህ ቤተሰቦቼ ገበሬዎች ናቸው። እንደ ማንኛውም ገበሬ ልጅ እዛ ተወልጄ እዛ ነው ያደግኩት።
Okay። ምናልባት እንግዲህ በልጅነት ነው ወደ ውትድርና ማለት መደበኛ ባልሆነ ሁኔታ መጽሐፍን እንዳነበብኩት በ11 ዓመት የሶማሌ ወታደር ላይ ያው ተመቶ እንትን ብሏል፣ ወድቋል። ግን መሳሪያ ወስደህ እንደታጠቅክ ነው። እንደው ቤተሰቦች ሁሉ በዚህ በጣም እንደተቆጡ ነው መጽሐፉ ላይ እንዳነበብኩት። እንዴት ነው በዛ ማለት እንግዲህ በ11 ዓመት ልጅ ደፍሮ መሳሪያ የመያዝ ሁኔታ በጣም ከባድ ነበረ።
አዎ፣ መሳሪያውን በወቅቱ አልያዝኩትም፣ ግን ምንድን ነው የሆነው? ከየገጠሩ ተሰባስበን ወደ እንትን፣ ውጊያው በጣም አይሎ ስለነበረ ገጠሩ፣ ከዛ ውጊያው ሸሽተን ጃራ የምትባል፣ የጎሎልቻ ዋና ከተማ ጃራ የምትባል ከተማ ውስጥ ነበረ ቤተሰቦቼ የነበሩት። እኔ ደግሞ አክስቴ ጋር ጊኒር ከተማ ነበር ትምህርት መማረውና አባታችን በአጋጣሚ አርፎ ስለነበረ ከጊኒር ከአክስቴ ጋር ነው ወደ ጃራ የመጣሁት። ጃራ መጥቼ፣ ጃራ በመጣን የተወሰነ ቀን ውስጥ ጃራ ከተማ ተከበበች በሶማሌ ሰርጎ ገቦች እና ጦርነት ተከፈተ። ሌሊት ላይ ከተማዋን ተቆጣጠሯት እንትኖቹ፣ የሶማሌ ወታደሮች ለተወሰነ ሰዓት ከተማውን ተቆጣጠሩ። የኛ ኃይል ደግሞ ያለው ፖሊስ እና የአካባቢው ሕዝብ ነበር። እነሱ ወደ ኋላ ወጥተው ከከተማው ለቀው ወጡና ከዛ በኋላ እንደ አዲስ ራሳቸውን አደራጅተው ተመልሰው መጡ ወደ እንትኑ ማለት ነው፣ ወደ ከተማው አጠቋቸው ሶማሌዎቹን። ከዛ የኔ ወንድም ደግሞ ያንን የህዝባዊ ሰራዊት የሚባል ነበር፣ እሱን ያስተባብር ነበር፣ አስተባባሪ ነበር የኔ ታላቅ ወንድም።
ይልማ የሚባለው።
አዎ፣ ይልማ ወንድሙ ይባላል። እሱ በወቅቱ ያንን ያስተባብር ስለነበረ ወደ ውጊያ ሄዶ ነበር። ውጊያ ውስጥ ቆይተው ጠዋት ላይ እኔና የኔ ታናሽ ወንድም፣ አሁን በህይወት የለም፣ ብሔራዊ ወታደር አሰፋ ወንድሙ ይባላል። እሱና እኔ ሁለታችን ወንድማችንን ለመፈለግ ነው የወጣነው ከቤት። ከዛ ከተደበቅንበት ቦታ ወጥተን እስኪ ወንድማችንን እንየው፣ እናታችን ደግሞ አስቸገረችን፣ ገለውት ይሆናል ምናምን እያለች፣ እስኪ ሄደን እንየው ብለን ወጣን። ስንወጣ የሶማሌ ወታደሮች በየመንገዱ ወድቀዋል ከነመሳሪያቸው ምናምን። ከዛ እኔ ጠጋ አልኩና አንዱን ሬሳ፣ ያው አስከሬን ነው በወቅቱ፣ ሰውየው ሞቷል፣ ህይወት የለውም። መሳሪያው እንደታቀፈ ትጥቁን እንደታጠቀ ነበረ የነበረው። እኔ ጠጋ ብዬ ወንድሜ ይጮህ ነበር። ኧረ ተው፣ ይሄ ሰውዬ ላይሞት ይችላል፣ ይገላል ምናምን ሲለኝ መሳሪያውን ይዤ ወደ ቤት ነው የሄድኩት። ቤት አስቀመጥነው ወስደን፣ መሳሪያውን ምንም ሳንነካካ ወስደን ቤት አስቀመጥነውና ወጣን። እንደገና ወደ ውጭ ወጣን። ያው ወንድማችን ልንፈልግ ነው እንደገና መሳሪያውን ካስቀመጥነው በኋላ ወደ ውጭ ስንወጣ እሱ ሲመጣ አገኘነው፣ ወንድሜን ማለት ነው። ከዛ እናንተ ለምን ተቆጣን እሱ፣ ቤተሰብ እንዴት ነው ምናምን፣ የት ናቸው? ለምን ወጣችሁ ከነሱ ተለይታችሁ ከቤተሰብ አለ። አረ እናታችን አብዬ ነው የምንላት እና አብዬ እኮ ፈልጉት ብላን ነው፣ እንዴት እንደሆነ አስጨነቀችን እዛ፣ ለዛ ነው የመጣነው አልኩት። በቃ አሁን ያን ጊዜ ኧረ እንደውም ከዚህ መሳሪያ ፈተናል፣ መሳሪያ ገፈን ቤት አለ። ተቆጣ እሱ አሁን በዚህ ሰዓት። እንዴት እናንተ መሳሪያ ታነሳላችሁ? ቢገሏችሁስ ምናምን በጣም ተቆጣን። ወጣ። የት አለ መሳሪያው ምናምን አለ። ከዛ ውስጥን አሳየነው ወደ ውስጥ መሳሪያ የተቀመጠበት ያው እዛ ጋር ነው ያለው አለ። ከዛ መሳሪያውን አንስቶ ሲያየው ተቀባብሏል። የተቀባበለ መሳሪያ ነው። እንኳን አልተኮሳችሁት፣ ይሄን እመን ነው፣ እንኳን አልነካካችሁት። አልነካካችሁም፣ አልነካካንም። አይ እንኳን አልነካካችሁት፣ ብትነካኩት ኖሮ ከሁለታችሁ አንዳችሁ ትሞቱ ነበር።
ትሞቱ ነበር።
ምክንያቱም ሊባርቅ ይችላል፣ አናውቀውም። እሱ ታናሼ ነው፣ ወደ 9 ዓመት አካባቢ ነው አለን። በቃ ተቆጣን። ከዛ እሱ ከያዘው መሳሪያ የተሻለ ነበር እኔ የማረኩት መሳሪያ፣ 3.3 ካሊበር ዲመትፎር ይባላል። እሱን ነበር እኔ ያነሳሁት እና እሱ ደግሞ 8 ሚሊ ሜትር ሚኒሽር የምትባል መሳሪያ ነበር፣ የቤተሰብ መሳሪያ የያዛት። እሷን ቤት አስቀምጦ ያኛውን ታጥቆ እሱ እንደገና ያው ሰውን ለማስተባበር ሄደ።
እሱን ታጠቀ።
ከዛ እሱ ከሄደ በኋላ እኔ መሳሪያዋን ይዤ ጠፋሁ። ያቺን ምንሽሯን ይዤ ወዴት ሄድኩኝ? ልጅና ሴቶች ምናምን ነው እዚህ ጃራ የነበረው። አብዛኛው ሰው ከብቱና እንትን ገናሌ የሚባል ጎሎልቻ ወንዝ ውስጥ የተቀመጠ ህዝቡ ተቀምጦ ነበር። ከብቱ ደግሞ በብዛት ከብት ስላለው ያው ገበሬው ከብቱን ይዞ እዛ ጎሎልቻ ወንዝ ነበር የነበሩት። ወደዛ ሄድኩ ብቻዬን፣ ቢያንስ አንድ ሰዓት ምናምን የሚያስኬድ መሬት እዛ ሄድኩኝ ብቻዬን። አጎቴን አገኘሁት። አጎቴን ገና ሳገኘው አጎቴ በጣም ጮኸብኝ። እንደገና ገደሉት እንዴ፣ ይልማን ገደሉት እንዴ ነው ያለኝ። ይልማን ገደሉት እንዴ ሲለኝ አዎ፣ የሱ መሳሪያ ስለያዝኩ።
የሱ መሳሪያ ስለያዝክ ማለት ነው።
አይ አልገደሉትም። በቃ አይ እሱ አይቶሃል መሳሪያውን ይዘህ ስትመጣ? አላየኝም። ታዲያ እሱ ምን ታጥቆ ነው እንደዚህ እንደዚህ ብዬ ነገርኩት ያለውን ነገር። ከዛ በኋላ እንግዲህ ያው ተነስተን ወደ እንትን ሊመልሰኝ፣ ወደ ቤተሰብ ማለት ነው፣ ተመልሶ ወደዛ እንዲሄድ ተነሰን ብሎ ወደዛ ይዞኝ እንዲሄድ ሲል እዛ ጋር ጦርነት እየተካሄደ ነው። ከብቱ ሊመልስ ነው። ይሄ የኔ አጎት ደግሞ ሙላቱ ወልደ ይባላል። የእናቴ ወንድም ነው። የእናቴ ታናሽ ወንድም ነው። እሱም እዛ አስተባባሪ ነው የእንትን የዚህ ህዝባዊ ሰራዊቱ። ከዛ ሌሎቹ እየመጡ ጋሽ ሙላት፣ ጋሽ ሙላት ከብት እየወሰዱ ነው አሉ እነኚህ ሰርጎ ገቦች ምናምን ይላል ብለው ይነግሩታል። እኔን ወደ ጃራ ይዞኝ ሊሄድ ነበር ከነመሳሪያው። ከዛ ሄጄ ቤት መልሼ መለሳለሁ ብሎ በዚህ መሃል ጦርነቱ ተነሳ። በቃ አንተ ከዚህ እንዳትወጣ እዚህ ቆየኝ ብሎ እኔ ጥሎኝ ሄደ። እሱ ወደ ውጊያው ሄደ። ከዛ ሌላ ሰው አንድ ሰው መጣና ወደኛ ጋሽ ሙላት፣ ጋሽ ሙላት ሲል አይ ወጥተዋል እኮ አሁን ሄደ ሄደ፣ አዎ እኔም እከተላቸዋለሁ ብሎ ያኛው ተከትሏቸው ሄደ። እሱ ተከትሏቸው ሲሄድ እኔ ደግሞ እንቺ ምንትኗን ይዤ ምንሽሯን ይዤ ተከተልኩት ይሄን ሰውዬ። እሱ ይሄ ትልቅ ሰው ነው፣ ልምድም ያለው ሰው ነው። እሱን ተከትዬ ከኋላ ከኋላ ሮጥ ነበር እና በጣም ብዙ ከሄድን በኋላ ጋሽ አብዲሳ፣ ጋሽ አብዲሳ አልኩት። ዞር ብሎ ሲያየኝ እኔ ነኝ። ከየት መጣ? ምንድን ነው ያዝከው ደግሞ አለኝ። መሳሪያ። እንዴ ይሄ ይልማ መሳሪያ ነው እንዴ? ከየት አመጣኸው? አይ እሱ ሌላ መሳሪያ ታጥቋል፣ እኔ ታጥቄው ነው አልኩት። በዚህ እኔና እሱ ተመለስ ተመለስ እያለ እሱ እየተቆጣኝ ተኩስ ከፈተ እንደገና ከብት የሚያባርሩ ሰዎች። ከዛ በዛ ሰዓት ያው በዚህ ዛፍ ስር ተኛ አለኝ። ዛፍ ስር ተኛው። እሱ ተኩስ ከፈተ በእነሱ ላይ፣ እኔም መተኮስ ጀመርኩ። ጥይት ነበረኝ፣ ጥይት ያለው መሳሪያው መተኮስ ጀመርኩ። እሱም ይተኩሳል፣ እኔም እተኩሳለሁ። ቢያንስ አንድ 10 ደቂቃ በኋላ ተኩሱ እነኛ ሮጡ። በቃ ሁለቱ ወድቀዋል እዛ፣ ሌሎቹ ሄዱ። ከዛ እኔ ወደ እኔ ጥግ ያለውን እየተሳብኩ ሄጄ አነሳሁት መሳሪያው፣ ሁለተኛ ጊዜ ማለት ነው። እሱን አነሳው፣ ያኛውም አንድ መሳሪያ አነሳ። በቃ ሰውየው ተቆጣኝ። ምን ልትሆን ነው አንተ? ምን ትንቀጨቀጫለህ? ልትሞት ነው እንዴ? ምንድን ነው የምትንቀጨቀጨው? አሁን ከመቼው ተነስተህ ነው እዛ መሳሪያ ያመጣኸው አለኝ። ከዛ ወሰድኩ ያው መሳሪያውን። ከዛ ይዘን ገባን፣ ወደ ተባለው ቦታ ተመለስን ማለት ነው። ልክ እዛ ስንደርስ ደግሞ የኔ አጎት የሚመራው ኃይል ደግሞ ሄዶ እዛ የተወሰነ ገለው መሳሪያ ማርከው ሰዎችንም ማርከው ሁለት ሰርጎ ገቦችንም ማርከው እየጨፈሩ ይመጣሉ። እኔ ደግሞ ያችን ምንሽሯን እዚህ ጀርባዬ ላይ አድርጌ የማረኩትን መሳሪያ እንደዚህ እነሱን ለመቀበል ማለት እነሱ እየጨፈሩ ነው። ሲያይ ገና አጎቴ ከዛ ተንደርድሮ በጥፊ አለኝ፣ በጥፊ አለኝ፣ በቃ በጥፊ አለኝና መሳሪያውን ነጠቀኝ። ከዛ ሰው ጮኸበት። ምንድን ነው? ለምንድን ነው ምናምን፣ ከየት አመጣ ይሄን ደግሞ? ቅድም እዛ ሌላ መሳሪያ ይዞ መጣ፣ አሁን ደግሞ ይሄን ከየት አመጣ ብሎ ሲጮሁበት በቃ አይ በቃ ተዋግ ሰው እዛ ጋር ተዋግቶ ነው ተዋግቶ ነው ያመጣው ያገኘው፣ ለምን ትመታዋለህ ምናምን አሉት። በቃ ጮሁበት እሱ ላይ። እሱ ደግሞ እንዳይደግመኝ እኔ ዝም ብዬ ወደዛች የሆነች ደሳሳ ነገር ተሰርታ ነው ጎጆ ነገር፣ ወደዛ ሄድኩኝ። በኋላ ያው በደንብ አስረዱት እነሱ። ከዛ መጥቶ ይቅርታ ጠየቀኝ። ችግር የለም ግን አንተ ምንም መሳሪያ አያደርግልህም፣ እኛ እድሜ ልካችን መሳሪያ ታጥቀናል። ምን ያደርግልሃል? አንተ ትምህርት አዎ ትምህርት ልመማር አለብህ አለ።
ትምህርት ነው ማለት
ያው በእንደዛ ሁኔታ ነው እንግዲህ።
ጥሩ ነው። እንግዲህ እስኪ አሁን የተናገርከው መጽሐፉ ከባሌ እስከ አውሮፓ በሚለው መጽሐፍ ገጽ 11 ላይ፣ ማን ነው 40 ላይ ነው የተጠቀሰው። ሲነጋጋ የአምባገነኑ የዚያድ ባሬ የወራሪ ሶማሌ ጦር አባላትና መርተው ያመጧቸው ሰርጎ ገብ ወንበዴዎች ከነሙሉ ትጥቃቸው አስከሬናቸው በየቦታው ተዘርግተዋል ይላል። በመንገዶች፣ በገበያ ቦታዎችና በፖሊስ ጣቢያ አካባቢ የጠላት አስከሬን ይታይ ነበር። ነሐሴ 12 ቀን 1970 ዓ.ም ጠዋት እኔና ታናሽ ወንድሜ አሰፋ፣ አሰፋ ወንድሙ ማለት ነው፣ ሌሊቱን ሲዋጋና ሲያዋጋ የነበረውን ታላቅ ወንድማችንን ፍለጋ ፖሊስ ጣቢያ አመራን። እዚያ ስንደርስ አንድ የሶማሌ ወታደር ከነሙሉ ትጥቁ አጥር ስር ወድቆም አየነው ይላል። ለመጠጋት እየፈራው ትንፋሼን ሰብሰብ አድርጌ ወደፊት ስራመድ አብሮኝ የነበረው ታናሽ ወንድሜ አቡሽ አቡሽ ተው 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 እያለኝ ቢጮህብኝም ምንም መልስ ሳልሰጠው ወደ አስከሬኑ ተጠጋሁና መሳሪያውን ከአስከሬኑ ላይ አነሳው ይላል። እና በዚህ አይነት ሁኔታ ነው የተጻፈው። እንግዲህ ከዛ የሚቀጥላል እንትኑ ቅድም የተናገርካቸው ሀሳቦች እዚህ ላይ አሉ። ጥሩ ነው እንግዲህ ማለት አንተ ብዙ የህይወት ውጣ ውረድ ይህን መጽሐፍ ያነበበ ሰው ነው አንተን በደንብ ሊገልጽህ ወይም ሻለቃ አለማየሁ ማን ነው ብሎ እንትን ጀጅ ሊያደርግህ የሚችለው። ቅድም እንዳልኩትም በዚህ መጽሐፍ ላይ ብዙ ዋጋ ከፍለሃል። ብዙ መከራ በስደት ህይወት ውስጥ ሱዳን ውስጥ የነበርክበት አስገራሚ እንትን ነው እና እንግዲህ አጠቃላይ በአንተ እንትን ውስጥ የደረሱ ነገሮች በሰው ላይ በአንድ ሰው ላይ ይደርሳሉ የማይባሉ ናቸው። ይህም ለሀገር ካለ ፍቅር ወይም ለሀገር ካለ ፍቅር የተነሳ ለወገኖቹ ካለ ስሜት የተነሳ የከፈልከው ዋጋ እንደሆነ ነው የተረዳሁትኝ። እስኪ ወደ ውትድርና እንዴት ገባህ? ከዛ በፊት ግን ጎበዝ ተማሪም ነበርክ። በጣም genius የሚባል ተማሪ ነበርክ እና ትንሽ አንዳንዴ ጎበዝ ወታደር የሚሆነው ሰነፍ ተማሪ ነው በአብዛኛው አይደለ? አንተ 99 ከምናምን ማትሪክ ራሱ ማን ነው ሚኒስትሪ ራሱ እንትን ያመጣው 97 ነጥብ ምናምን አንደኛ ነበር። እስቲ በዚህ አጋጣሚ እንደው የጉብዝና ሁኔታ ከዛ በፊት ደግሞ እረኛም ደግሞ ሆነሃል፣ ለሰዎች አገልግለሃል። በጣም የሚገርም ነው። በጣም የሚያሰቃዩ ሰዎች ነበሩ። እስቲ እነዚህን አጠር አድርገህ ንገረን።
እንግዲህ ምንድነው እረኝነቱ ነው የሚጀምረው። መጀመሪያ እረኝነቱ ከትምህርት በፊት የነበረ ነው። ቤተሰቦቼ ብዙ ከብት ነበራቸው። የገጠር ሰዎች በከብት እና በእርሻ ነበር የሚተዳደሩት እና እነኛ ከብቶች አለቁ። የጋማ ከብቶች ከ30 ምናምን በላይ ከብቶች በድርቅ ምክንያት አለቁ። እኛ ጋር ደግሞ ብዙ ቤተሰብ ነበር በዛን ሰዓት። ከኔ ሁለት ልጆች ብቻ ናቸው ያልተወለዱት የነበሩት፣ ስምንት ነበርን ማለት ነው። በእርግጥ ሶስቱ የተለያየ ቦታ ዘመድ ጋር ሆነው ለምሳሌ ግርማ ወንድሙ፣ ይልማ ወንድሙ፣ ቡዛየው ወንድሙ፣ እነኚህ ሶስቱ በየዘመዱ ቤት ተጠግተው ትምህርት ይማሩ ነበር። እንግዲህ ቤት ውስጥ ያሉት አንድ ሴት እና የኔ ታላቅ፣ እኔ አምስተኛ ልጅ ነኝ ለቤቱ፣ እሷ እና እኔ ነኝ ቤት ውስጥ የነበርነው። ስለዚህ ቤተሰቡ ለመደጎም የግድ እኔ ስራ መቀጠር ነበረብኝ እና ያው እኔ ባላቅም በወቅቱ 30 ብር ደሞዝ ነው የተቀጠርኩት እረኝነት የመጀመሪያው ማለት ነው። ከዛ እዛ ቤት በጣም ስቃይ ነበር። እንግዲህ በሀገራችን ባህል መሰረት እዛ ከብቶችን የሚጠብቅ ሰው ወተት ነው የሚጠጣው። እራቱን ሲበላ፣ ቁርሱን ሲበላ ወይም ምሳውን ሲበላ ወተት ነው የሚሰጠው፣ ትኩስ ወተት። በተለይ ከብቶችን ላሞችን ሲያግድ ውሎ ይዞ ሲገባ የሚጠጣው ትኩስ ወተት ነው የሚሰጠው ማለት ነው። ከምግብ ጋር ትኩስ ወተት ነው የሚሰጠው የነበረው እና እዛ ቤት ግን አሬራ ነበር የሚሰጡት። እኔ ደግሞ አሬራው ምንም ሳልጠጣት ነው እዛ አንድ ዓመቴን የጨረስኩት። ምክንያቱም አሬራውን መጠጣት እንደ ነውር ነው የሚቆጠረው በእኛ ጋር። ለከብቶች ነው የሚሰጠው፣ ለላሞች ነው የሚሰጥ የነበረው እና እሱን እንድጠጣ ታስገድደኝ ነበር ሴትዮ። ያንን ነገር ግን ፈቃደኛ አልነበርኩም። ውሃ እየጠጣው ነው የቆየሁት አንድ ዓመት። በዛች ገንዘብ ግን ብዙ ነገር ቤተሰብ ያደርግ ነበርና ያችን ገንዘብ ተቀብለው ቤተሰቡ በወቅቱ ላሞች ገዙ፣ ሁለት ላሞች ገዙ በዛች ብር ማለት ነው። ከዛ በኋላ ግን ሌላ ቤት ተቀጠርኩ በ35 ብር። የተሻለ ቤት ነው እሱ። በተለይ ልጃቸው አሁን ይኖር አይኖር አላውቅም። የኔ ታላቅ ነው፣ ቢያንስ አንድ 7-8 ዓመት ታላቄ ሊሆን ይችላል። ይማራል፣ ተማሪ ነው። ጌታሁን ይባላል።
እሱ ከትምህርት ቤት በጣም ነው የሚያዝንልኝ። ከእናቱ ጋር ይጣላል። ለምንድን ነው በቃ እንጨት ለቅሞ ከብቶቹ ሲጠብቅ ውሎ ከገባ ሌላ ነገር ለምን ነው የምታዝኚው? ዲኬ ይባላል ከከብቶች አዛባ የሚጠረግ፣ እሱን ጥረግ ትል ነበር ሴትዮዋ። እና ልጁ ግን እኔ ነው የምጠርገው እሱ አይጠርግም ይላታል፣ እናቱን ማለት ነው። እና ትምህርት ያስተምረኝ ነበረ፣ ፊደል ያስቆጥረኝ ነበር። እንድማር ይፈልጋል። ባለው ጊዜ ከብቶቹን ካስገባው በኋላ እሳት እያነደድን ቁጭ ብለን ያስተምረኝ ነበር። ፊደሎች እሱን ያስቆጠረኝ ፊደሎች። ከዛ እንደዚህ እያልኩ እዛ ቤት 2 ዓመት ነው የሰራሁት። በዛ 2 ዓመት ውስጥ ግን ያው 70 ብር አካባቢ ቤተሰብ ወስዶ በሬዎች ገዝተው ያው ቤተሰቡ መቋቋም ጀመረ ማለት ነው። በዚህ መሀል ነው እድገት በህብረት እውቀትና የስራ ዘመቻ ተማሪዎች መጡ። በየዛፉ ስር መሀይምነትን ለማጥፋት ብለው ያስተምሩ ነበር። ያኔ ነው እኔ ከብቶች በምጠብቅበት ቦታ ላይ ሽማግሌዎቹን፣ አሮጊቶቹን፣ ብዙ ሰዎችን ሰብስበው ያስተምራሉ። እኔም ሄድኩና እኔ መማር እችላለሁ ወይ ለምን አልማርም ብዬ ጠየኩት ዘማቹን። እንዴት ትችላለህ ብሎ እዛ አለቃው ነበረ፣ ደብተርና እርሳስ የሆነች የምትነበብ ይሄ በበሶ በላ ምናምን እሷን ሰጡኝ። እሷን ይዤ ስማር ውዬ፣ ማነው ከብቴን ስጠብቅ ውዬ ከብቶቹን ካስገባው በኋላ ወደ ቤተሰብ ሄድኩ። ጠፍቼ ነው የሄድኩት። ከዛ ከከብት የምጠብቅበት ቦታ ላይ ብዙ ሩቅ አይደለም። ሄድኩኝ። በቃ እኔ ትምህርት መማር ፈልጋለሁ፣ መማር አለብኝ። ከዚህ በኋላ ከብት አልጠብቅም አልኳቸው። ሶስተኛ ዓመት ነው እዛ ላይ። በፍጹም አሉ ቤተሰብ፣ መጠበቅ አለብን። ለማግባባትም ሞክሩ፣ ተቆጡኝም፣ በፍጹም አልኳቸው። ከዛ በቃ እንደገና ጎትተው እዛ ቤት ወሰዱኝ። ከዛ እኔ እነሱ ልክ እዛ ወደ ቤታቸው ሳይደርሱ እኔ ከዛ ጠፋሁ። ከዛ የኛ የእህል ጎተራ ነበር። ጎተራ ውስጥ ነው ተወሰነ ቀን ያደርኩት ማለት ነው። እያደርኩ በቃ ቀጠለ፣ ትምህርቱ ቀጠለ። ከዛ እነኛ ዘማቾች ደግሞ ለአጎቴ ትቼ ሄድኩ እንጂ ወደ አጎቴ፣ የእናቴ አጎት፣ ወደዛ ሄድኩኝ። ከሳቸው ወደ ትምህርት ቤት፣ መደበኛ ትምህርት ቤት አስገቡኝ ማለት ነው።
ጥሩ ነው። ግን ከትምህርት ቤት ያው ጎበዝ ተማሪ እንደነበርክ ነው መጽሐፍ ላይ እንዳነበብኩትኝ። ከዛ በኋላ ግን ወደ ውትድርና በቀለም ትምህርቱ መቀጠሉን አላሰብክም ነበር? ውትድርና ነው።
አዎ፣ አጋጣሚ እንግዲህ ያው ብዙ ነው ሂደቱ። መጽሐፉ ላይ በዝርዝር ቢያገኙት ቢያነቡት እንትን ይላል። ውትድርና ግን የገባሁት በአጋጣሚ ነው። ውትድርና ሌላ ቦታ ከአካባቢ ለቅቄ ደሎመና አካባቢ የሚባል ከተማ ላይ ነበርኩ የምኖረው። እዛ ትምህርት እየተማርኩ ነበር። ከስምንተኛ ክፍል ጀምሮ ወደ 9 አልፌ ትምህርት ሚኒስትሪም ጥሩ ውጤት ነበር ያመጣሁት። ከዛ አልፌ እዛ እየተማርኩ እያለሁ ነው በአጋጣሚ ከትምህርት ቤት ወጥቼ ወደ ቤት ስሄድ ፖሊስ ጣቢያ አጠገብ ወጣቶች ተሰልፈዋል እና ይንጫጫሉ። ምንድን ነው ብዬ እኔም ተጠጋው። ከዛ አንድ ሶስት በዚህ ሶስት በዚህ ሶስት ኮከብ ያደረገ ሻምበል ከስምንተኛ ክፍል በላይ ሆናችሁ ውትድርና ለመቀጠር ፍላጎት ካላችሁ ኑ አለ። እኔም ወደዛ ተጠጋው። ሳያቸው አለባበሳቸው ወታደሮቹ መኮንኖቹ ሁለቱ መቶ አለቃ የሙሉ መቶ አለቃ ማዕረግ ያደረጉ፣ አንድ ሻምበል ነው፣ ሶስት ናቸው። የለበሱት ልብስ፣ አተኳኮሱ፣ የነሱ አቋም፣ እዚህ ግንባር ማነው ትከሻቸው ላይ ያለው ማዕረግ ሳየው እጅግ በጣም ተሳብኩ ማለት ነው። ከዛ ተመዘገብኩ፣ medical አረግኩ፣ ሁሉ ነገር አለፍኩ። ከዛ ገባው ወደ
ጥሩ ነው። እንግዲህ ያው ውትድርና ስትገባ ያው process ኡ እንትኑን መስፈርቱን አሟልተህ ነው። ከዛ በኋላ ውትድርና እንደገባ በጣም ብዙ ለውጥ ማለት በውትድርና ክህሎትም በጣም ጥሩ እንትን እንዳለ፣ አቋም እንዳለ፣ በዛ ውስጥ የሚሰጡትን ወታደራዊ ትምህርቶች ሁሉ በብቃት እየተወጣ በዛም እኮ አንደኛ ነው የወጣው።
እዛ እንደውም የሚገርመው ነገር ገና ውትድርና ያው ካልጋ አነጣጠፍ ነው አንድ ወታደር ስልጠና የሚጀምረውና አልጋውን አንጥፈን እንደጨረስን ይሄ በቃ እንዲህ ወታደራዊ ሰልፍ ለማለማመድ እንድንሰለፍ ሲደረግ እና እንድንራመድ ሲደረግ እኔ አውቀዋለሁ። ምክንያቱም ይሄ መስከረም 2 እየተባለ እንትን ነበር፣ ድሮ ሰልፍ ይደረግ ነበር እና እዛ ላይም ለሰፈራ መንደሩ የሰልፍ መሪ ነበርኩኝ። እንዲህ ዝም ብዬ በወጣትነት ማለት ነው። ያኔ እዛ በነበረው መስከረም 2 በጣም ይከበር ስለነበረ እኔ ሰልፍ መራ ነበር፣ ሰልፍ ሰልጥኜ ማለት ነው። እና እዛ እንትኑ ቦታ ስደርስ ግን ውትድርና ዋና ውትድርና ቦታ ስደርስ ሲያዩኝ እጅ አጣጣሌ፣ እግሬ ምናምን፣ አቋሜ እንደዚህ ስንጠነቀቅ ሳሳርፍ፣ ሌላው ከሲቪል የመጣ ስለሆነ ገና ማሳየት ይጠይቃል። እኔ ግን ሁሉን ነገር አውቅ ነበርና ከዛ ጠራኝ እንትኑ ተጠራጠረ። ወታደር ነህ አንተ አለኝ። ወታደር ነህ፣ ከየት ነው የመጣኸው? ልክ ጠፍቼ እንደገና የመጣው ነው የመሰለው እሱ እና ወታደር ነህ አለኝ። አይ ወታደር አይደለሁም። አይ አትፍራ ንገረኝ፣ ወታደር ነህ፣ ከዚህ ቀደም ወታደር ነበር አንተ አለኝ። አይ ወታደር አልነበርኩም፣ ግን ይሄ መስከረም 2 ሰልፍ በሚባልበት ጊዜ እንደ አሰልጣኝም ሰርቻለሁ።
ስንት ዓመተ ምህረት ማለት ነው? ስንት ዓመተ ምህረት ነው?
የቱ ይሄ? በ1978።
78።
አዎ 78 ነው። አሰልጥኜ ነበረ፣ እንደገና ሰልፍም ስመራ ነበረ አልኩት። ከዛ ነው አለኝ። አዎ ታዲያ እንደዚህ አትልም? በቃ ወዲያውኑ ውትድርና በገባ በሶስተኛው ቀን እንትን ሆንኩኝ፣ ማዕረግ አገኘው ማለት ነው። ማለት ማዕረግ ስለ የውሸት ነው፣ ግን ሻምበል ባሻ የዛ የሻምበል ጦሩ ባሻ ከዛሬ ጀምሮ የዚህ ጦር ሻምበል ባሻ እሱ ነው አለ። የዛ ከሰልጣኙ ወደ 100 ምናምን ሰውን አንድ ሻምበል ውስጥ ለነዛ እንትን ሆንኩ ማለት ነው፣ አስተባባሪ እያልኩ ስልጠናዬን ጨረስኩ። ያው ስልጠናዬን በጥሩ ውጤት ጨረስኩ። ከዛ ተሸልሜ ነው እንደገና ለከባድ መሳሪያ ትምህርት ወደ አዋሽ አርባ የሄድኩት። አዋሽ አርባ እንግዲህ እነ ጀነራል ካሳዬ ናቸው የተቀበሉ። እሳቸው በሰጡት አመራር ያንን መጀመሪያ ስመለመል ያየሁትን ደግሞ በሳቸው እንትን ላይ በሳቸው አለባበስ በሳቸው ውትድርና እንትናቸው ላይ ደግሞ ደግሜ ያየሁት ያንን ነገር ማለት ነው። ያንን ነገር ደግሜ ሳየው የበለጠ ወደድኩት። የበለጠ ወደድኩት ውትድርና ወታደር መሆኔን ልክ እንደሳቸው ጀነራል ኮሎኔል ሆናለሁ ብዬ አሰብኩ።
ወታደር መሆኔን ማለት ነው።
የበለጠ ወደድኩት። ስለዚህ የተመደብኩበትን የትምህርት መስክ በከባድ መሳሪያ ላይ የተመደብኩት ያንን ከባድ መሳሪያ በጥሩ ሁኔታ አጠናቀቅኩ። ከዛ ለአስተማሪነት እዛው ቀረሁ። ሌሎቹ ወደ የግንባር ሲበተኑ እኔ ግን አስተማሪ ሆኜ ቀረሁ እዛው አዋሽ አርባ ማለት ነው።
ጥሩ ነው። እዚህ ጋር ከጀነራል ካሳዬን ያደነክበት እንትን ጠቅሰዋል። የውጊያና ቴክኒክ ትምህርት ቤት ዋና አዛዥ ኮሎኔል ካሳዬ ጨመዳ ከዛ በኋላ ነው ጀነራል የሆኑት። እንግዲህ የዛን ጊዜ ኮሎኔል ነበሩ።
ኮሎኔል ነበሩ።
ለሰልጣኝ ወታደሮችና አሰልጣኞች የስራ መመሪያ እንዲሰጡልን በአክብሮት ጠይቃለሁ ማለት ወደ ወንበራቸው ተመለሱ። ኮሎኔል ካሳዬ ቆፍጠን ብለው ከመቀመጫቸው ተነስተው ወደ መነጋገሪያ ሲያራመዱ ያየ ሳይደመም ማለፍ አይችልም። የለበሱት የኮሪያ ስሪት የሆነው ሰማያዊ ቅጠልያ ፋቲክ ወታደራዊ ዩኒፎርም ነበረ። የእጅጌ አጠቃለሉ ያደረጉት የዝላይ ጫማ ካቡሽ ይጠብቃል ይሆንስ ይላል። ካቡሽ።
ካምቡሽ ይባላል።
ካቡሽ። አዎ። የጋምባሌ አስተሳሰሩ፣ ጋምባሌ ስፖርተኞች የሚያደርጉት
ከስር እንዲህ የሚታሰር ይሄ እንደዚህ የሚታሰርበት።
አዎ፣ ከካልሲ ጋር።
አዎ፣ ከካልሲ በላይ የሚታሰርበት።
አዎ፣ የጋምባሌ አስተሳሰሩ፣ በእጃቸው የያዙት በትር መኮንን፣ በኮሌታቸው ላይ የተደረደሩት የአንበሳና ኮከብ ምልክቶች፣ ከሁሉም በላይ በቀኝ ደረታቸው ላይ የተደረደረው የሁለተኛ ደረጃ የጦር ሜዳ ጀግና ሜዳሊያ ኒሻን፣ ቀኝ ጎናቸው ላይ የታጠቁት 38 ካሊበር ሽጉጥና በግራ ጎናቸው የሚታየው የኮማንዶ ሳንጃ ከሙሉ ሰውነታቸውና ወታደራዊ አቋማቸው ጋር ተደምሮ እንኳንም ወታደር ሆንኩ የሚል ስሜት ተሰማ። አዎ ያሰኛል ይላል። እኔም ወደፊት እንዲህ አይነት የተሟላ የጦር ሰው መሆን እችላለሁ በሚል ለራሴ ቃል ገባሁ ይላል። ስለዚህ ጀነራል ካሳዬ ዛሬም በተለያዩ ሚዲያዎች እንግዲህ ጀነራል ካሳዬ ጨመዳን የማያውቅ ሰው የለም። ብዙ ሰዎችም ስለ ጀግንነታቸው መሰክሩላቸዋል። ስለ እሳቸው ተጨማሪ መስጠት ከፈለግ።
አዎ እንግዲህ እሳቸው በእውነት አንደኛ ለሰራዊቱ አባት ናቸው። አሁን አዋሽ አርባ አካባቢ ያለውን አይደለም እኛ ወታደሮቹ ቀርቶ እንትኖቹ ወታደሮቹ ቀርቶ የከተማው አዋሽ አርባ የምትባለው ከተማ ያቋቋሙ፣ ትምህርት ቤት እንዲያገኙ ያደረጉ፣ ውሃ ማብራት እንዲገባ እስከዛ ድረስ በቦቴ ራሱ ውሃ እንዲታደል ያደረጉ እጅግ ጀግና የሆኑ ጀነራል ናቸው፣ መኮንን ናቸው። ከፍተኛ ክብር ነው ያለኝ እኔ። ምክንያቱም ብዙ ነገር በተለይ ለበታች ወታደሮች፣ አሁን በመኮንኖች ደረጃ ሳይሆን ለበታች ወታደሮች አብረው mess ቤት ገብተው የሚበሉ፣ ከወታደሮቹ ጋር በርቱ ብለው የሚያበረታቱ ጀግና አባት ናቸውና ጀግና መኮንን ናቸው።
አባታችን የሚል ስያሜም ሰጥቷቸዋል።
አዎ፣ ማንኛውም ሰው አባታችን ነው የሚለው።
ጀነራል ካሳዬ ነው።
አዎ፣ ወታደራዊ ማዕረጉ ራሱ እዛ አይሰራም። አባታችን ነው የሚለው ጦሩ። ጦሩ ራሱ አባታችን ነው የሚለው።
በጣም ነው የሚገርመው።
ዛሬም ቢሆን ማለት ነው። እና የከተማው ሲቪሉ አባታችን የሚል ስም።
ሰራዊቱ በጣም በጎ ነበሩ።
አዎ፣ የተለያየ ግንባር የነበሩ ናቸው። ሰሜን ላይ፣ ኦጋዴን ላይ ብዙ ተአምር የሰሩ ጀግና መኮንን።
ቀደም የመጽሐፍ ምርቃቱ ላይ እኮ በጣም ያው እሳቸው መጽሐፉ ላይ አስተያየት ከሰጡ ሰዎች አንዱ ናቸው። መድረክ ላይ ወጥተው እና ስለ አንተ መስክረዋል። ጥሩ። ሌላም ጀነራል የጠቀስከው አለ እንግዲህ መቶ ማነው ጀነራል ብርጋዴር ጀነራል ጌታነህ ኃይሌን ለአንባቢያን ማነው ለተመልካቾች አጠር አድርጌ እንትን ልበል። በከፍተኛና በመስመራዊ መኮንን የታጀቡ ጀነራል ጌታነህ ኃይሌ ወደኛ በመምጣት እያንዳንዱን ሰልፈኛ የዞሩ መጎብኘት ጀመሩ ይላል። አንደኛውን የሰልፍ መስመር ጨርሰው ወደ ሁለተኛው መስመር ተሸጋገሩ። እኔ ከሁለተኛው ረድፍ ተሰላፊ እጩ መኮንኖች አንደኛው ነበርኩና ከአጠገቤ ሲደርሱ ከፊቴን ኮስተር አድርጌ በተጠንቀቅ ላሳልፋቸው ራሴን ዝግጁ አደረግኩ። በዚያው ቅጽበት ከፊቴ ለፊቴ መጥተው አንድ አፍታ ቆም ያሉት ጀነራሉ ግርማ ሞገሳቸው አስፈራል። ከእግር ጥፍሬ እስከ ራስ ፀጉሬ በትኩረት ተመለከቱኝና አሳርፍ አሉኝ ይላል። መልሰውም አሳረፍኩኝ። መልሰውም ተጠንቀቅ ሲሉኝ ተጠነቀቅኩኝ። ቀጥሎም በፈገግታ ታጅበው ትፈራለህ እንዴ የሚል ጥያቄ ያቀረቡልኝ። ኧረ ጌታዬ አልፈራም አልኳቸው። ወደዚህ የመጣው ከነባር ሰራዊት መካከል ነው የሚለውን ጥያቄን አስከተሉ። ባጭሩ አዎ በማለት ስመልስላቸው ከየት ነው ወደ ካዴት የመጣኸው አሉ። ካዴት ማለት እጩ መኮንን።
እጩ መኮንን።
ከአዋሽ አርባ የውጊያ ትምህርት ቤት አልኳቸው። እንደገና በፈገግታ ተሞልተው አሃ ለዚያ ነዋ አልፈራም ያልከው አሉ። እስቲ አዋሽ አርባ እንዴት ነበረ?
አዋሽ አርባ ውጊያ ትምህርት ቤት በጣም ታዋቂ ትምህርት ቤት ነው። የሀገሪቱ የሜካናይዝድ ትምህርት ቤት ነው። እዛ ውስጥ የሚማረው አንደኛ አስተማሪውም ጭምር አስተማሪዎቹም የሆኑ ተማሪዎች እዛ ጋር የሚመጡት ተመልምለው ጥሩ እውቀት ጥሩ ችሎታ ያላቸው ሰዎች ናቸው የሚመጡት። ከሰራዊቱ ተመልምለው ነው የሚመጡት። እዛ ለ6 ወር የሚያህል ከ4 ወር እስከ 6 ወር ባለ የትምህርት ሙያ ላይ ታንክ፣ መድፍ፣ ሜካናይዝድ ብረት ለበሶች እነኝን አየር መቃወሚያ ትልቅ ማልቱካ የሚባሉ ሚሳይሎች እነኚህ የሚማርበት ትምህርት ቤት ነው እና ትምህርት ቤቱ በጣም ታዋቂ ነው። ሌሎችንም ከአገር ውጭ የሆኑ የሌሎች አገር ዜጎችንም ተቀብለን አስተምረናል። በተለይ የደቡብ አፍሪካ ሰዎችን እነ ማንዴላን ሰዎች አምጥተን አስተምረናል። ናሚቢያዎችን አስተምረናል። የናሚቢያ ዜጎችን እዛ አምጥተን አስተምረናል። ሶማሌዎችም እነኚህ ኩልሚስ የሚባሉ የነበሩ እነሱንም አስተምረናል። ትምህርት ቤቱ እጅግ ታዋቂ ትምህርት ቤት ነው። ያው እንደዞ ይቀጥል አይቀጥል አሁን አላውቅም፣ ግን ትምህርት ቤቱ በጣም አንደኛ ተወዳጅ የሆነ ትምህርት ቤት ነው። የሀገሪቱ ደግሞ ዋናው የጦር ትምህርት ቤት ስለሆነ ከዛ መምጣት ራሱ አንድ ክብር ነው። ለዛ ነው እሳቸው ምክንያቱም ሁሉ ነገር ውስጥ ታልፋለህ። ደግሞ እዛ ስታስተምር በታንክ ስር ሾልከህ ታንክ በላይ ላይ ሄዶ ነው የምትለማመደው። ፍርሃት ማስወገድ የሚባል ትምህርት አለና ታንክ አንተ ተኝተህ ታንኩ በላይ ላይ ይሄዳል። አንተ ሳትንቀሳቀስ ለጥ ብለህ መሀሉ ላይ ማለት ነው። እና ይሄ ሁሉ ስላለ ለዛ ነው የማትፈራው ብለው ነው ፈገግ ያሉት። ከዛ አወጡኝ፣ እኔን ውጣ አሉኝ። ትከሻዬን መታ መታ አድርገው ውጣ አሉኝ። ወጣው። ከዛ ለምን እንደወጣው አላውቅም። ቢያንስ ለ30 ደቂቃ ጭንቀት ነበረኝ በጣም። ወጥቼ መድረክ ላይ ዝም ብዬ ነው እዛ መድረክ ላይ ውጣ ነው ያሉኝ። ወጥቼ ቁጭ ነው ያልኩት መድረኩ ላይ ቆምኩ። በቃ 30 ደቂቃ የሚሆን ሰው አይመጣም። እኔ ብቻ ነው ውጣ የተባልኩት። ምንድን ነው በቃ ይሄ ነገር በጣም ተጨናንቄያለሁ። እንግዲህ ዝርዝሩ መጽሐፉ ላይ አለ።
ትክክል። አዎ፣ ያው በእናንተ በወቅቱ በነበረው ጦርነት በጣም ብዙ ዋጋ ከፍላችኋል። ግን ሰራዊቱ መጨረሻ ላይ ከየግንባሩ እንትን እያለ ማለት እየተሸነፈ ወደ መሀል ሀገር የመጣበት ሁኔታ ነው። በተለይ ወደ መጨረሻዎቹ 82 እና 83። እስቲ እንደው መንስኤው ምንድን ነው? ምክንያቱም ትልቅ ጦር ነበር። የደርግ ሰራዊት ነው በተለምዶ የሚባለው የቀድሞ ሰራዊት ደርግ አንድ ፖለቲካ ፓርቲ ነው እንጂ ሰራዊቱ ከአፄ ኃይለ ሥላሴ ጊዜ ጀምሮ የመጣ ወታደራዊ ሳይንስ የተደራጀ፣ ብዙ ነገሮችን ሳይንሳዊ በሆነ መንገድ እንትን የሚል ነው።
እውነት ነው።
Anyways፣ የቀድሞ ሰራዊት በሚለው እንትና ያወራን፣ ሰራዊቱ በዛን ጊዜ የነበረው ዋነኛ ነገር ምንድን ነው ማለት የነበረበት? ብዙዎች ሰዎች ጀነራሎች ናቸው ቦታ ማለት ከሻዕቢያና ከወያኔ ገንዘብ የተቀበሉ ሰራዊቱ ድል እንዲያገኝ ማን ነው እንዲሸነፍ ያደረጉት የሚል ነው።
አዎ፣ እንግዲህ አንደኛ ይሄ የደርግ ሰራዊት የሚባለው ነገር በጣም ስህተት ነው። ደርግ በመሰረቱ የቀጠረው ሰራዊት የለም። ለደርግ ተብሎ የተቀጠረ ሰራዊት የለም። ይሄ አሁንም መሰመር ያለበት ወያኔዎች ለራሳቸው የፖለቲካ ዓላማ ሲሉ የደርግ ሰራዊት እያሉ የወጡ ናቸው ያመጡት እንጂ የደርግ ሰራዊት የሚባል ነገር የለም። የደርግ ሰራዊት፣ ይሄ ሰራዊት በ1905 ጀምሮ የተቋቋመ ነው፣ መከላከያ ሰራዊት በሀገር ደረጃ ማለት ነው። ያ ሂደት ግን ያው በሂደት ነው እዛ የደረሰው። ደርግ ስልጣን በሚይዝበት ጊዜ ከ60 ዓመት በላይ እድሜ ያለው ተቋም ነው መከላከያ። በዚህ ውስጥ የነበረውን ሰራዊት ደርግ ሰራዊት ነው። በእድሜ ይወጣል፣ አዲስ ይቀጠራል፣ እድሜው ሲደርስ ሌላ ይወጣል። ያው እየተተካካ ነው የሚሄደውና በዛ የተተካ ካልሆነ በስተቀር የደርግ ሰራዊት የሚለው እጅግ በጣም ሰራዊቱን ለማሳነስ፣ ሰራዊቱን የሆነ ልክ እንደነሱ እንደራሳቸው እንደ ኢህአዴግ ሰራዊት ለማድረግ ነው የተጠቀሙበት እንጂ የደርግ ሰራዊት የሚባል ነገር በዚህ ኢትዮጵያ ውስጥ የለም። በኢትዮጵያ ምድር ላይ ደርግ የቀጠረው ለራሴ ብሎ የቀጠረው ሰራዊት የለም። ስለዚህ የደርግ ሰራዊት የሚለው አንዱ ስህተት ነው። ሁለተኛው ሰራዊቱ መፍረስ የመጣው በብዙ ምክንያቶች ነው። በአንድ ምክንያት ወይም በአንድ ጀነራል ወይም በሌላ ምክንያት ሳይሆን ብዙ ምክንያቶች አሉ። እነኚህ ምክንያቶች ደግሞ አንደኛው የራሱ በሰራዊቱ ውስጥ የነበሩ ከፍተኛ ባለስልጣኖች፣ እንደዚሁም ደግሞ በድርጅቱ በኢሰፓ ውስጥ የነበሩ ፖለቲከኞች፣ ከፕሬዚዳንቱ ጋር ቅራኔ የነበራቸው፣ እነኚህ የሚያደርጉት ነገር ነው ሰራዊቱን እያዳከመ የመጣው። አንደኛ ጥይት ላክልን ሲባል ኮቾሮ ይልካሉ። ኮቾሮ ላኩልን ሲባል ጥይት ይልካሉ። የሕክምና ነገር ላክልን ሲባሉ ሌላ ነገር ይልካሉ። ስለዚህ ሰራዊቱን በእንደዚህ አዳከሙት አንደኛው። ሁለተኛው ሰራዊቱ ለ30 ዓመት አካባቢ ነው ኤርትራ ውስጥ ተኝቶ የነበረው። ሰራዊቱ ይህን 30 ዓመት ሲዋጋ ከወያኔ ጋር 17 ዓመት ተዋግቷል። ከሶማሌ ጋር ተዋግቷል። ይሄ ሁሉ ይሄ ሰራዊት የግድ ያልቃል። ሌላ አዲስ ትቀጥራለህ። ይሄ አዲስ የሚቀጠረው ደግሞ እንትኑ አልነበረውም። የግርግር ሆነ። አሁን ታች ያሉት ሰው በግድ ይዘው ያመጣሉ። መንግስት በግድ ወታደር አድርግ ብሎ የሚያመጣው ሰው የለም። ግን ምን ያደርጋሉ? ሰው በግድ ያፍሳሉ።
ብሔራዊ ውትድርና ማለት ነው።
ብሔራዊ ውትድርና እንኳን በየትኛውም ዓለም የሚሰራ ነው። ብሔራዊ ውትድርና ችግር አልነበረውም። በተለይ አንደኛ ዙር፣ ሁለተኛ ዙር እና ሶስተኛ ዙር እጅግ ምሁራን የሆኑ፣ እጅግ ለአገር ዋጋ የከፈሉ ልጆች ናቸው የመጡት። ከማንኛውም ከመደበኛው ሰራዊት የበለጠ ስራ የሰሩ ጀግኖች ናቸው። እነሱ አንደኛ በፍላጎት ነው የመጡት፣ ተገደው አይደለም። በተለይ አንደኛና ሁለተኛ ዙር፣ ሶስተኛ እንኳን አንዳንድ ቦታ ከገጠር ያመጧቸው እንደዛው እየገፉ ያመጧቸው አሉ። እነኝን ተዳምረው ሰራዊቱን ለምሳሌ አንተ አንድ ተራራ ትይዛለህ፣ ተዋግተህ ወይ ሶስት ሰው ወይ አራት ሰው ወይ 10 ሰው ሰውተህ ቦታ ትይዛለህ። ያንን ቦታ ካለአንድ ጥይት፣ መጽሐፌ ላይም በዝርዝር የገለጽኩት አለ። ለምሳሌ እኛ በዚህ በወሎ በኩል ስንት ጊዜ ተዋግተን ቁጭ ብለን ከዛ ልቀቁ ነው የተባለው። ካለ ጦርነት ነው የለቀቅነው ወደኋላ። ምክንያቱም እነሱ ናቸው የሚያውቁት በዛን ሰዓት። ግን እኛ ምንም ጦርነት መጀመሪያ ስንዋጋ ከረምን፣ ወያኔዎቹ ሸሹ፣ ወደኋላ ተመለሱ። ከዛ በኋላ ምንድን ነው ያደረጉት? ልቀቁ፣ ጦሩን ጠቅላላ ይዛችሁ ወደዚህ ወደ ባቲ ወደሚባል ቦታ ግቡ አሉ። አንድ ጥይት አልተተኮሰም፣ ውጊያ አልገባንም፣ ለቀን ነው ወደኋላ የመጣ ነው። እዛ ብዙ መስዋዕትነት የተከፈለበት ቦታ፣ ብዙ ሰው ያለቀበትን ቦታ ለቀን ከዛ ወደኋላ ነው የመጣ ነው።
ስለዚህ እንደሱ የተደረጉ በጣም ብዙ ነገሮች አሉ። ለምሳሌ አምቦ ውጊያ ላይ ነበርኩ እኔ። መጨረሻው እነሱ አምቦ ላይ ሲደርሱ አምቦ ውጊያ የአምቦ ህዝብ እጅግ ጀግና ነው። ያ ጀግና ህዝብ ጋር ከኛ ጋር ወግኖ ህዝቡ ወያኔን ድራሻቸውን አቶ እዛ ጋር ያልቁ ነበር፣ ወያኔዎች ያልቁ ነበር ማለት ትችላለህ።
82 የአምቦ ህዝብ እንዳለ በነቂስ ወጥቶ
ውጊያ የከፈተው ወጣት በመጥረቢያ ጭምር ነው የተዋጋውና እሱን ህዝብ አጋለጥ ነው። ወደኋላ ውጡ ተባለ ወታደሩ። ህዝቡ ተዋግቶ ከኛ ጋር ህዝቡ ጋር አብረን ሆነን እናንተ ልቀቁ፣ ወደ ግንጪ ውጡ ተባለ። ወደኋላ አመራሩ ከኋላ ማለት ነው።
አመራሩ ማለት
እኛ ስንወጣ ወያኔዎች ተመልሰው ገቡ አምቦ። የአምቦን ወጣት ጨረሱት። የአምቦን ወጣት በቃ ተበቀሉት፣ ህዝቡን ተበቀሉት። በመደዳ ነው የጨረሱት። እንደዛ አይነት ነገር ነው ሲካሄድ የነበረውና ሰራዊቱም እየተበተነ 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 ሞራሉ፣ አዎ፣ ሞራሉ እየወደቀ እየወደቀ መጣ።
ሞራል ጉዳይ
እኔ አሁን ወያኔ አሸነፈን ብዬ አላስብም። አንድ ቀንም ወያኔ አሸንፎን አያውቅም። እኛ በውጊያ ያሸነፈን የራሳችን ህዝብ ነው፣ የራሳችን እንትን ነው ማለት ይቻላል። የራሳችን ኃይል ነው። ከፖለቲከኞቹ ጀምሮ እስከ ከፍተኛ አመራሩ ድረስ ያለው። በዚህ ደረጃ ደግሞ ብዙ ጀነራሎች፣ ብዙ ኮሎኔሎች ለሀገራቸው ህይወታቸውን ሊሰው የተሰለፉ ነበሩ። ለምሳሌ በዚህ መጽሐፍ ላይ ካነሳው አላውቅም፣ ሻለቃ ምክረ ተክሌ ህይወቱን በመጨረሻ ህይወቱን ሊያጠፋ ነበር። ሽጉጥ እንዳይዝ አድርገን ሽጉጡን ከእጁ ላይ አቀባብሎ
እጅ ከመስጠት ማለት ነው። እጅ ከምሰጥ
ራሴን አጠፋለሁ ነው ያለው። እንደዛ አይነት ጀግኖች የነበሩበት ሰራዊት ነውና እነሱ በማይክራፎን ከበውን እኛን፣ እኛ አንድ 30 እንሆናለን ብርጌድ መምሪያ ውስጥ የነበርነው፣ እንዲህ ከበውን እጅ ስጡ ይሉን ነበር። ማይክራፎን ይዘው እጅ ስጡ፣ አልቆላችኋል፣ እጅ ስጡ፣ እንዳታልቁ ይሉን ነበር። እሱ ግን ተረጋግቶ ጦር ያስተባብር ነበር ሻለቆቹን ወደኋላ ተረጋጉ፣ እኔ የምላችሁን ብቻ አድርጉ ብሎ ጠርቶ እኛን ምን አለ፣ እኛን ራሱ አረጋግቶ ማለት ነው፣ እንትን አድርጉት እስቲ ምንድን ነው በጣም ሚስጥራዊ የምትሉትን አቃጥሉ፣ ሌላውን ነገር ግን እንትን አድርጉት፣ ሌላውን ነገር ግን ያዙ፣ ከዛ እኔ የምላችሁን ብቻ ተከተሉ፣ ተረጋጉ አለ። እጅ ስጡ እያሉ ማለት ነው። ከዛ ያው ሰብረን ወጣን ማለት ነው።
የሚገርም ነው እንግዲህ ታሪክ ማለት በዛን ጊዜ ብዙ ሰው ያስታውሳል። በወቅቱ የአምቦ ውጊያ ወያኔ እስከ መጨረሻው ድረስ የአምቦን ሕዝብ በጣም ቂም እንትን ብላ ነበረ። ከአምቦ ሕዝብ ጋር ከባድ ቅራኔ ነበር። መጽሐፉ ላይ እንደዚህ ነው። የአምቦ ከተማ ለተወሰኑ ሰዓታት በወንበዴ ኃይል ስር ወደቀች። እኛም ከከተማ ወጣ ብለን ያገኘናቸውን ወታደሮች በማሰባሰብና ጀግና ከሆነው የአምቦ ሕዝብ ጋር በመተባበር በመልሶ ማጥቃት አምቦን መልሰን ተቆጣጠርን። ማጥቃቱን ወደ ጉደር ከተማ ብንቀጥልም ከበላይ የመጣ ትዕዛዝ የሚል ተልካሻ ምክንያት በስንት መስዋዕትነት የተያዘውን ከተማ ለቀን ወደኋላ እንድናፈገፍግ ተደረገ። ትክክል ነው። በወቅቱም የተሰማው የአምቦ ከተማ ከወያኔ የአምቦ ሕዝብ ተዋግቶ ወያኔን ካባረረ በኋላ ተመልሶ አምቦ ተያዘ የሚል ተስፋ አስቆራጭ ነው። ከዛ በኋላ እኮ ነው ኃይል አግኝተው እንደገና
አዎ በቃ ከዛ በኋላ እንደዚህ እየዞሩ በዚህ ወደ በፊት ለፊት ትተው በሌላ በኩል መዞር ጀመሩ።
ሻለቃ አንተ እንግዲህ በተለያዩ ግንባሮች ማለትም በምስራቅም በምዕራብም በሰሜንም ተዋግተሃል። በይበልጥ ግን የትኛው ግንባር ላይ ነው አንተ?
እኔ በአብዛኛው አስተማሪ ነበርኩ። በብዙም ግንባሮች ላይ አልተሳተፍኩም፣ በውጊያ ማለት ነው። ግን በመጨረሻው ግን በዚህ በአሌሌ ሱሉላ በሚባለው በወሎ በኩል በሱ ላይ ተዋግቻለሁ። እንደገና ደግሞ በዚህ በወለጋ በኩል ደግሞ ከጎጃም ጀምሮ አሁን ሀንገርጉትን የሚባል አካባቢ ላይ እሱ ላይ ከፍተኛው እጅ ስጡ ያሉንም እዛ አካባቢ ነው። በጎጃም በኩል ባለው ልሊ ቡሬ ለቀምት የሚያለው መንገድ ላይ በዛ ዲቾ ተራራ ይባላል። እዛ ዲቾ ተራራ አካባቢ ላይ ከፍተኛ ውጊያ አድርገናል፣ አንድ 2 ወር የሚሆን። ከዛ በኋላ ነው ጦራችንን ሰብረው እነሱ ያንን ጦር ትተው ሶስት ሻለቃ ነበረ ዲቾ ተራራ ላይ፣ ያንን ሻለቃ እንዳለ ማፍረስ ስላልቻሉ ትተው ብርጌድ ማዘዣውን መተው በቆረጣ መቱት ማለት ነው።
ከዛ በኋላ የእናንተ ጦር እንትን እያለ መጣ።
ማለትም አቅም እያነሰው
አቅም እያነሰው መጣ፣ አቅም እያነሰው መጣ፣ እስከ አምቦ ድረስ መጣ ማለት ነው።
አዎ፣ ከሀየሎም ጋርም ተገናኝታችሁ ነበር።
አዎ።
ጀነራል ሀየሎም መጽሐፉ ላይ ሳነበው በጣም ነው የገረመኝ። እና እዚህ ጋር ዛፉ ስር ተቀምጠው የነበሩ ሰዎች ጋር ስንደርስ ከተቀመጡት ተነስቶ ታደሰ ጋውን እባላለሁ ብሎ ጨበጠኝ። ቀጥሎ ያለው ማለትም በእነሱ ውስጥ ከገባችሁ በኋላ ማለት ነው።
አዎ፣ አይደለም እሱ።
ቀጥሎ ያለው ሰው ሀየሎም እባላለሁ፣ እንኳን ከሞት ተረፋችሁ ስላገኘን ደስ ብሎናል አለኝ። ሀየሎምን በዝና የማውቀው የወያኔ አዋጊ ሰው ዛሬ በአካል ተገናኘን ይላል። የሚገርም ነው። ከሀየሎም ጋር ተገናኝታችሁ ነበር?
አዎ፣ ከሀየሎም ጋር የተገናኘ ነው ሁለት ጊዜ ነው። የመጀመሪያው ውጊያ በጣም ያይላል። እዛ ጉደር ሐሙሲት የምትባል ከተማ ከጉደር አፋፍ ከፍ ብሎ ጦራችን እዛ ነበርና ኃይለኛ ውጊያ በቃ መንቀሳቀስ አልቻለም። እነሱ በቢኤም በእንትን ነው የሚደበድቡት፣ እኛ መትረየስ ነው ያለን፣ ኮማንዶ ነን። መትረየስ ትልቁ መሳሪያችን መትረየስ ነው። ኮማንዶ ስለሆነ የኛ ክፍል ሰባተኛ መሪን ኮማንዶ ብርጌድ ይባላል። እና ይሄ ብርጌድ ትልቁ መሳሪያው መትረየስ ነው፣ PKM የሚባለው መትረየስ ነው። ከዛ አላንቀሳቅስ ሲሉን ይሄ ምክረ ሻለቃ ዛዬ ነው፣ አይተዋል በቀደም መሰለኝ። እሱ ምን ይላል፣ ሄደህ የአየር እንትን ድጋፍ ጥራ ጠይቀናል ጠይቃለ በሬዲዮ ብንላቸው ብንላቸው አይሰሙም። ከዛ ሄድኩኝ አምቦ። አምቦ ሲሄድ እንትን ነው ቦታው ደግሞ ምንድነው ይሄ አሁን ኮሌጅ አሁን ዩኒቨርሲቲ ሆኗል። እዛ እርሻ ኮሌጅ ነበር የሚባለው። እዛ ውስጥ መምሪያ ተዘጋጅቷል፣ ቴዎድሮስ ግብረ ኃይል የሚባል። እዛ ሄጄ አቶ ማነው ብርጋዴር ጀነራል ጌታቸው የሚባሉ ናቸው አዛዥ የነበሩት። እዛ ስንሄድ ማንም አላገኘንም፣ ግን ዘመቻ የነበሩት ኮሎኔሎች በቃ ዝም ብሎ ይዋከባሉ። እዛ አውሮፕላን ልጠይቅ ነው የመጣሁት፣ የመሪን ኮማንዶ ብርጌድ መረጃ መኮንን ብዬ ብነግራቸው ሊሰሙኝ አይችሉም። ማንም ይሰማኝ የለም። ዝም ብሎ በቃ ወዲህ ወዲህ መዋከብ ካልሆነ የሚያስተናግድም ሰው የለም። ከዛ የተወሰነ ጊዜ ቆየውና እኔ በቃ ወደ ክፍሌ ልመለስ ብዬ ሄድኩኝ ወደ ክፍሌ ማለት ነው። ወደዛ ስደርስ ደግሞ ምን ያጋጥመኛል? ለካ የኛ ጦር ለቋል ከቦታው። በቦታው ማን ተተክቷል? ወያኔዎቹ። ከዛ በፊት ጀነራሉን አገኘኋቸው መንገድ ላይ። ከዛ ጀነራሉ አስቆሙን። እሳቸው ዝም ብሎ ተራራ ወጥተው ይቃኙ ነበር በመነጽርና እኔ መኪናው እንደዚህ የኔ መኪና በዛ ስትመጣ ምንድን ነው እስኪ አስቆሟቸው እነኚህ ሰዎች ምንድን ናቸው ብለው ጠየቁ እሳቸው። ከዛ እኔ ወርጄ ሄድኩኝ፣ ሰላምታ ሰጥቼ ስጠይቃቸው አይ ሰባተኛ መሪን ኮማንዶ መረጃ መኮንን ነኝ አልኳቸው። ከዛ ከዚህ እንትን ሰጡኝ frequency በሬዲዮ፣ በዚህ ተገናኝ ከኛ ጋር፣ እኔን በዚህ አገኙኝ፣ ብርጌድ አዛዡ በዚህ ያገኘኝ ብለው ሰጡኝ frequency። ቅድም አየር ድጋፍ የጠየቃችሁት እናንተ ናችሁ? አዎ። እስቲ አሁን እየጠየቅን ነው፣ እየሞከርን ነው፣ አየር ኃይል ከመጣ ምናምን እያሉ ከሳቸው ከቆሙበት 1000 ሜትር አልሄድኩም እኔ፣ 1 ኪሎ ሜትር አልሄድኩም። ከዛ ወያኔዎቹ መሃል ሰተት ብዬ ገባሁ። አሁን አንድ እኔ አጃቢ ነገር አለ፣ ሹፌር አለ። አሁን ለሱ ምን አልኩት፣ በቃ አውቀን የመጣ ነው በሉ፣ አውቀን የመጣ ነው ከላይ አለ።
እጅ ልንሰጥ ነው፣
እጅ ልንሰጥ ነው፣ ሆን ብለን በቃ ውጊያው ሰለቸን፣ እጅ ልንሰጥ ነው በሉ አልኳቸው። አልኩት ለሹፌሩ ዝም ብለን እንዳ እነኛ መዓት መንገድ ነዳን ወያኔዎቹ መሃል። እነሱ ግራና ቀኝ ከስፓልቱ ይሄዳሉ፣ እኛ ዝም ብለን ነዳን። እኛ አሁን የምናሰብን ድንገት ቦታ ክፍተት ካገኘን መኪናውን በቦምብ አጋይተን እንወጣለን ብለን፣ ግን ልክ ወደ ከተማቷ ሐሙሲት የምትባለው ከተማ ወረድ ስንል ቁጭ ብለው መንገዱን ዘግተው ይበላሉ። ይሄ ጦሩ ጥሎ የሄደውን ቆርቆሮ ምናምን እየከፈቱ ኮቸሮ ይበላሉ። ከዛ ጀነራል መጺኡ፣ ጀነራል መጺኡ ይላሉ። እዛ ቁጭ ብለው ጀነራሉ እጅ ሰጠ፣ ጀነራሉ እጅ ሰጠ ይላሉ።
መጣ።
እንግዲህ እኔ ያደረኩት ማዕረግ የመቶ አለቃ ማዕረግ ነው፣ ግን እነሱ ምን እንደሆኑ እንኳን አያውቁም። ከመቀመጫም አልተነሱም። ከዛ ሁለቱ መሳሪያችን ደገኑብን። ሽጉጥ እዚህ ፊት ለፊት የታጠቅኩት አንድ ሽጉጥ ነበር፣ እሱን ወሰዱ። መሳሪያ መኪናው ላይ መሳሪያ ነበረ፣ ከሰው የተፈቱ መሳሪያዎች፣ እነሱ እሱን ወሰዱ። ከዛ ወደ ሀየሎም አቀረቡኝ ማለት ነው። ከዛ በራሱ ነው የመጣው ምናምን ብለው አቀረቡኝ። ከእሱ ጋር ተነጋገር። ያው ካርታ እንዲያሳየኝ ሆርማት የሚባለው ፋብሪካ እሱ ካርታ ይዤ ነበር አዲስ። እሱ ከያዘው ካርታ የኔ የተሻለ ነበር።
የአምቦ ያለው ማሰልጠኛ ነው?
አይደለም፣ የአምቦ ከፍተኛ የከባድ መሳሪያ ጥይት ፋብሪካ አለ። እሱን አሳየኝ አለኝ። ቤት ጋር ነው የሚገባው ምናምን አለኝ። አላውቅም አልኩት። እኔ ራሴ እዚህ የመጣሁት አሁን ነው። እሺ በካርታው ላይ እንዴት አታውቅም? በካርታው ላይ የት ጋር ነው ነጥቡ አለኝ። አላውቅም አልኩት። እኔ አላውቅም። አንደኛ በእርግጥም ደግሞ ቦታው ሚስጥራዊ ቦታ ነው። ምክንያቱም የሀገር ሚስጥራዊ የሆነ ቦታ ነውና እሱ ቦታ ላይ መንገር አያስፈልግም ነበርና እሱን መንገር አልፈለኩም እኔ። መግቢያው የት ነው እናገኘዋለን ምናምን። አይ እኔ አላውቀውም። ሌላውን ነገር ግን ጦሬ ይሄ ነው፣ በዚህ በኩል ስንዋጋ ነበር። ከዛ ውጪ ግን ይሄኛው አምቦውን አላውቀውም፣ እኔ ራሴ አዲስ ነው የመጣሁት አልኩት። በካርታው ላይ የት ጋ ነው ነጥቡ ይለኛል። አላውቅም አልኩት። ከዛ በዛ ከሱ ጋር ወደ እንትን ትሄዳለህ፣ ስልጠና ትወስዳለህ እና ኢደማን የሚባል መኮንኖች እነሱ ያቋቋሙት ነበር። ምርኮኞም የተማረኩ መኮንኖችን አደራጅተው ኢደማን የሚባል ኢትዮጵያ መኮንኖች ምናምን የሚባል፣ ዲሞክራሲያዊ መኮንኖች ምናምን የሚባል ድርጅት አቋቁመው ነበር። በቃ የእነሱ አባል ትሆናለህ፣ ባህር ዳር ሄደህ አንድ ወር ስልጠና ትወስዳለህ አለኝ እና ወደ ጌዶ የምትባል ከተማ ላከኝ። ከዛ ጌዶ አካባቢ እንግዲህ
አዎ፣ መጽሐፉ ላይም በጣም የሚያስገርሙ ሰዎችን በጥሩ ሁኔታ የተቀበሉ የጌዶ ሁለት አንድ ቤተሰብ በጣም የሚገርሙ ቤተሰቦች ናቸው።
አመለጥኳቸው። አዎ፣ እውነት ነው።
ከዛ በፊት ግን በጣም አደገኛ የሆኑ ሰዎችም በጣም መጥፎ
አጋጥመውኛል። በጣም መጥፎ ሰዎች፣ በጣም በጣም።
ያንንም በንጽጽር አቅርበሃል። በጣም የሚገርም ነው። Okay፣ አንተ ማለት ያው ሰራዊቱ እንግዲህ መጨረሻ ላይ ሽንፈትን በመቀበል ወይም የሽንፈትን ጽዋ መጎንጨት ግድ ሆኖበት 83 ከየግንባሩ እየተመመ ወደ አዲስ አበባ ምናምን መምጣት ጀመረ። የዛኔ የት ነበርክ?
አምቦ ነበርኩ።
አምቦ ነበር።
ማለት ከአምቦ በእግሬ ነው የመጣሁት። ማለት አምቦ ስደርስ ምን ተደረገ? ያ የኛ ክፍል የነበረው መሪን ኮማንዶ already ተበተነ። ትንሽ ሰው ኃይል ቀረ። እዛ ውስጥ ያለን መኮንኖች ብርጌድ አዛዡንም ጭምር ወደ ተለያየ ክፍል እንትን ተሰጠ፣ ምደባ ማለት ነው። ያኛው ጦር ፈርሶ ማለት ነው። እኔ 400 ማነው 104 የሚባል ብርጌድ ክፍለ ጦር፣ አየር ወለድ ክፍለ ጦር ተመደብኩ በመረጃ መኮንነት ማለት ነው። አሁን እዛ የረዳት መረጃ መኮንን ሆኜ ለክፍለ ጦሩ ተመደብኩ ማለት ነው። ወደ ክፍለ ጦሩ ደግሞ የት ነበረ? ደብረ ብርሃን ነበር። ያ አራተኛ 104ኛ ክፍለ ጦር የሚባል አየር ወለድ አዲስ የተቋቋመ ክፍል ነበር እና ወደዛ ተመደብኩ። ያቺ ወረቀቴን ይዤ የት መጣለሁ? እዚህ አዲስ አበባ መጣሁ። ወደ ደብረ ብርሃን ሊሄድ ማለት ነው። አሁን የመጨረሻ ውጊያው እንግዲህ already አልቋል። አሁን ጦሩ የት ጋር አለ? እንትን ጋር አለ። ምንድን ነው ጊንጪ የምትባል እዛ ነው ያለው የመጨረሻው። አምቦ በእነሱ እጅ ነው። ከዛ እኔ ወደ እንትን መጣሁ፣ ወደዚህ አዲስ አበባ መጣሁ። እዚህ መረጃ መምሪያ አመለከትኩና ዋናው ያኔ እንትን ነው የሚባለው መረጃ የወታደራዊ መረጃ ክፍል አለ። እዛ ሄጄ ያመለከትኩኝ፣ ያው እየሄድኩ ነው ደብረ ብርሃን በምንድን ነው የሚሄደው ብዬ አመለከትኳቸው። ጀነራሉ ደሞዝ እንዲከፍሉኝ ተደረገ። የ2 ወር ደሞዝ በልት ወስደሃል? አልወሰድኩም። ደሞዙን ውሰድ፣ እዛው አዘዙልኝ። ደሞዜን የ2 ወር ወሰድኩ። ከዛ ደግሞ እሳቸው ያው information ኑ ነበራቸው እንትኑ እንደተበላሸ፣ ውጊያው እንደተበላሸ ደብረ ብርሃን ላይ። ከዛ እሳቸው ምንድን ነው ያደረጉት? አይ ወደ ደብረ ብርሃን ከምትሄድ እዚህ ታግዘናለህ፣ እዚህ ትቆያለህ፣ የሆኑ ሰዎች እንሰጥሃለን። አምስት ሰዎች አሁን ስራ ላይ ወደ ስምሪት ተሰማርተዋል። እነሱ ሲመለሱ ከአንተ ጋር እናቀናጃቸውና አንተ ትመራለህ፣ ጃልሜዳ አካባቢ ትሄዳለህ አሉ። ትንሽ ሳንቲም ሰጡኝ፣ ከደሞዜ ውጪ ማለት ነው። የሆነ ሳንቲም ሰጡኝ። ከዛ እሷን ይዤ ወደ እንትን ሄድኩ፣ ወደ ቤት ተመለስኩኝ፣ እዚህ መሿለኪያ አካባቢ። ከዛ ከሰዓት በኋላ መንግስቱ ኃይለማርያም ወጥቷል በ13 ግንቦት 13። ከዛ በኋላ መከላከያ ምን ሆነ? ዝግ ሆነ። ሰው መግባት አይችልም። መግቢያ ወረቀት አለኝ። ልክ እዛ ሲሄድ በር የሚጠብቁት መግባት አትችሉም፣ ማንም ሰው እንዳይገባ ብለዋል። በስልክ ምንም ማግኘት አልቻልንም።
ከዛ በቃ እኔ እዚህ አልጋ ይዤ በቃ የትም ቦታ ሳልሄድ አልጋ ይዤ እዚህ ስመላለስ፣ እዛ ስመላለስ፣ እዚህ ስመላለስ ማንንም ማግኘት አትችልም። ስልክ የለም፣ ምን የለም። ስልክ ስደውል ቆይ ይለዋል። አንድ ሻለቃ ነበር የእሳቸው ረዳት። እሱ ጋር ስደውልለት ቆይ አለኝ። የተወሰነ ቀን ቆይ፣ ዝም ብለህ ያለህበት ቦታ ላይ ቆይ፣ ራስን ጠብቀህ አሉኝ። እዛው ቆየሁ።
Okay። በጣም የሚገርም ነው። እንግዲህ ከኮሎኔል መንግስቱም ጋር ወይም ከጓድ መንግስቱ ኃይለማርያምም አንተ ሽልማት ተቀብለሃል። በወታደራዊ ብቃት ብቻም ሳይሆን በ academic ችሎታ ቅድም እንደገለጽኩ በትምህርትም ጎበዝ ነበር። ጀነራል ተስፋዬ ገብረ ኪዳን ነበሩ በአብዛኛው ለእጩ መኮንኖች ሽልማት ማለት እንትን የሰጡት። አንደኛና ሁለተኛ ያለወጡት ግን አልተሰጠም ነበር። አንተ እንደው እንዴት ለእኔ ማድረግ አይሰጠኝም ብለህ ሁሉ በጣም ተቆጥተህ ነበር አይደለ? ኋላ ላይ ለካ ለሽልማቱን ኮሎኔል መንግስቱ ናቸው የሚሰጡት። እና መጽሐፉ ላይ የጠቀስክበትን እንደው ለዚህ ፕሮግራም ተመልካቾች ትንሽ ጠቀስ ባደርግ። በመቀጠልም የመድረኩ መሪ ጓድ መንግስቱ ኃይለማርያም የኢፌዴሪ ፕሬዝዳንት፣ የኢትዮጵያ ሰራተኞች ፓርቲ ወይም ኢሰፓ ማዕከላዊ ኮሚቴ ዋና ጸሐፊና የጦር ኃይሎች ጠቅላይ አዛዥ ከዕለቱ ተመራቂ እጩ መኮንኖች መካከል በትምህርት አቀባበል፣ ወታደራዊ ስነ ምግባር፣ በአጠቃላይ በማዕከሉ ቆይታ አንደኛና ሁለተኛ ሆነው ላጠናቀቁ እጩ መኮንኖች ማዕረግ እንዲያለብሱልን የተዘጋጀልን ሽልማት እንዲሰጡልን ለተመራቂ መኮንኖች የስራ መመሪያ እንዲያስተላልፉ በታላቅ አክብሮት እጠይቃለሁ ማለት ወደ ፕሬዝዳንቱ ዞሮ ሰላምታ ሰጣቸው። የመድረኩ መሪ ማለት ነው።
አዎ።
ከዕለቱ ተመራቂ እጩ መኮንኖች በአጠቃላይ ውጤት ሁለተኛ ሆኖ ይላል ያጠናቀቀው እጩ መኮንን አለማየሁ ወንድሙ፣ ሻለቃ አለማየሁ ወንድሙ ተብሎ ስሙ የተጠራ ይላል። አንደኛ ወጣው ደግሞ ከዚያም ከኮርሱ አንደኛ ወጣው እጩ መኮንን ደሳለኝ ቤኩማ የተባለ ነው። ስለዚህ የትልቅ ውጤት ነው። በወቅቱ ፕሬዝዳንት ሽልማት አግኝተሃል እና ይህም ታሪካዊ እንትን ነው። አጠቃላይ በዚህ መጽሐፍ ላይ እንግዲህ በወቅቱ የነበረው ጦርነት ምን ገጽታ እንደነበረው፣ ምን አይነት ውጣ ውረዶች እንደነበሩት በአንተ በግልህም በሀገሪቷ በአጠቃላይ እንደገና የስደት ህይወት ምን እንደሚመስል፣ ከዛም አልፎ ደግሞ የመጽሐፉ የፍቅርም መጽሐፍ ነው ማለት የቤተሰብ ጉዳይ አለው፣ የትዳር ጉዳይ አለው። በትዳር ሁኔታ የደረሰብህ ብዙ መከራዎችን፣ ከሱዳን ወደ ስዊድን ለመግባት የሚያደረገውን መከራ ሁሉ አካቶ የያዘ። ስለዚህ ከባሌ እስከ አውሮፓ የሚለው መጽሐፍ እውነት ለመናገር አንባቢያን ቢያነቡት በጣም ይጠቀማሉ እንጂ ምንም ጉዳት የለውም ብዬ ነው የማስበው። እሺ፣ ወደ እንትናችን ስንሄድ ከ83 በኋላ እንደገና በመልሶ ማቋቋም ነው በምን በታድሶ ወደ ሰራዊቱ እንትን አላችሁ።
ወደ ሰራዊቱ ጦር ላይ ገብተን ነበረ ታድሶ ተብሎ። ግን እዛ እንደገባን መጀመሪያ ሆለታ ነበረ እንደ ስር አስሩን፣ ከዛ ወደ ጦር ላይ ወሰዱን። ጦር ላይ እያለን ነው ስማችን የተጠራው። ስሜ ተጠራ። ያው አሰልጣኝ ነበር አዋሽ አርባ በሚል ስሜ ተጠርቶ ለአሰልጣኝነት እንደምፈለግ ተነገረኝ። መጣው ማለት ነው። እዚህ አመጡን። ራሱ መከላከያ ነው ያመጣን። ያው በወቅቱም መከላከያም የለም፣ ያው የወያኔ ሰራዊት ነበር። በዛ መጣን። እዚህ ለ2 ወር ሁሉንም ሰው 200 ብር እየከፈሉ ሻለቃውንም፣ ኮሎኔሉንም፣ መቶ አለቃውንም፣ ወታደሩንም፣ ወታደር የለም፣ ያው ከምክትል መቶ አለቃ በላይ ነው። ምክትል መቶ አለቃውንም፣ ሻምበሉንም፣ ሻለቃውንም ለሁሉም 200-200 ብር እየሰጡ 2 ወር አቆዩን እዚህ። ከዛ ምደባ ወጣ። ምደባ እኔ ወደ አዋሽ አርባ መደቡኝ። በአጋጣሚ ሌላ ድርጅት መምሪያ ደግሞ ፈተና ይሰጥ ነበር መከላከያ። ከዛ እኔ አንድ ጓደኛዬ ነበር፣ ዛሬ እኮ ድርጅት መምሪያ እየፈተኑ እዛ አዋሽ አርባ ሄደን ከምንቃጠል ለምን እዚህ አንፈተንም አለኝ። መሳሪያ እዚህ ግምጃ ቤት መሳሪያ ድርጅት መምሪያ እንፈተን፣ እዛ ሄደን እናልፋለን፣ እዚህ እንቀራለን፣ እነሱ አዋሽ አርባ ከምንሄድ አለኝ ልጁ። እሺ ብለን ሄድን። የት ሄድን? እንትን ምንድን ነው እንትን ነው ፈተናው ያዘጋጁት እዚህ ምንድን ነች ወደ ደብረ ብርሃን መውጫው
ምን
ከተማው ይሄ ራቅ ብሎ አንድ 45 ኪሎ ሜትር ከሄድክ በኋላ ሰበታ፣ ሰበታ አይደለም፣ ምንድን ነው ፖሊስ ኮሚሽን።
ሰንዳፋ።
ሰንዳፋ፣ ሰንዳፋ ነው የወሰዱን። ሰንዳፋ ወሰዱና መሳሪያውን እስከዛ ድረስ ደርድረዋል። መሳሪያውን አይነት መንገር ነው። ይሄ መሳሪያ እንዲህ ነው፣ ይሄ መሳሪያ እንዲህ ነው፣ ይሄ መሳሪያ እንደዚህ አይነት መሳሪያ ነው ነበር ፈተናው። ከዛ ገባን። እኔ ሲደርሰኝ ያው እንደ ማንኛውም ሰው በቃ እጅግ በጣም ከምኒልክ በፊት የነበሩ መሳሪያዎች፣ አንድ ሶስት መሳሪያዎች፣ እነሱን ነው የሳትኩት።
እንጂ አብዛኛውን አውቃቸው።
አብዛኛው መሳሪያ አውቀዋለሁ። በቃ 99%ቱን መሳሪያ አውቅ ነበር። እና በቃ ወዲያውኑ በቃ እሱ ድርጅት መምሪያ እዚህ ይቆያሉ። እኔ ቆየው እዚህ፣ ሌሎቹ ጓደኞቼ ወደ አዋሽ አርባ ሄዱ ማለት ነው።
ማለትም የሻለቃ ማዕረግም ከዛ በኋላ ነው።
አዎ፣ ከዛ በኋላ።
እነሱ 83 በኋላ 84፣ 85 እስከ 88
እስከ 2000 እስከ 1999 ድረስ።
እሱማ ኢትዮጵያ ውስጥ የቆየ ሆኗ። እንትኑ ሰራዊት ውስጥ እስከዛ ድረስ ነበርክ እንዴ?
አዎ።
እስከ 99 ነበርክ እንዴ?
ሰራዊቱ እንዴት መሰለህ፣ መጀመሪያ እስር ቤት ነበርኩ፣ ታሰርኩኝ። ታጠቅ እስር ቤት ለረጅም ጊዜ ታሰርኩ። ከዛ ወጣው። ከዛ ወጥቼ የራሴን ስራ መስራት አሰናበቱኝ ከሰራዊቱ። ከሰራዊቱ ከተሰናበትኩ በኋላ የራሴን ስራ መስራት ጀመርኩ።
ነጋዴ ሆንክ?
ነጋዴ ሆንኩ። አንድ ጓደኛዬም ነበር፣ የባለቤቴ አባትም አቶ ዝናብ አባቦር ይባላሉ። እሳቸውም የሆነ ታክሲ ሰጥተውኝ በሱ መስራት ጀመርኩ። ከዛ ይሄን ስራ እየሰራው እያለ እንደገና ወደ ሰራዊቱ መለሱኝ ጠርተው። ከዛ የት ቡሬ ግንባር ቡሬ መደቡኝ። ቡሬ የሆነ ቀዳሚ ዲፖ የሚባል አለ፣ እዛ ተመደብኩ። እዛ የተወሰነ ጊዜ ሰራው። ከዛ ወደ ምስራቅ እዝ አስተላለፉኝ። ምስራቅ እዝ ላይ ደግሞ እንደዛው የተወሰነ ጊዜ ሰራው። በ98 ወደ ቤተሰብ ፍቃድ መጣው ማለት ነው። ፍቃድ በመጣው ሰዓት ጊዜ አልነበረኝም። አጭር ጊዜ ነው ፍቃድ የሰጡኝና ቤተሰብ ጋር እዛ ባሌ ለቅሶ ነበር የቤተሰብ። ስለዚህ እሱም ለቅሶ መድረስ ነበረብኝ። ስለዚህ ወደ ለቅሶ ቦታ ሊሄድ ስል ፍቃድ እንዲጨምሩልኝ የቅርብ አለቃዬ ደውዬ ጠየቅኩት። 15 ቀን ፍቀድልኝ ብዬ ፈቀደልኝ። Okay ያለ ተጨማሪ ማለት ነው። እዛ ሄድኩኝ። ደርሼ ስመለስ ወደ ስራ ቦታ እንደገባው ግምገማ ተባለ። ግምገማ ተባለ። በቃ እንትን አድርገሃል። ምንድን ነው አንተ የሄድከው ቅንጅትን ለማደራጀት እንጂ ራሱ ፈቅዶ እኮ ነው። 15 ቀን እሱ ነው ተጨማሪ ቀን የጠየቅከው ቅንጅትን ለማደራጀት ነው ብሎ በቃ ግምገማው አሁን ማዕረጉ ዝቅ ብሎ ይስራ ምናምን ብሎ ወሰኑብኝ። አልሰራም አልኳቸው። ይታሰራሉ ይታሰራሉ። እዛ ኮንቲነር ውስጥ አሰሩኝ።
በኢሰፓነት ይጠረጥሩ ነበር ማለት ኢሰፓ ነው የሚሉ ነበር።
አዎ፣ እነሱ እንኳን ዝም ብለው አዎ ኢሰፓ እንትን ነው እዚህ እሱ ያኔ ምንድን ነው መሰለህ እሱ ደግሞ ያሰሩኝ ታጠቅ ሲያስሩኝ ምንድን ነው ያደረጉት? የሆነ እኔ ዲፖ ኃላፊ ነበርኩ። የናዝሬት መሳሪያ ዲፖ ኃላፊ ሆኜ 4 ዓመት ሰርቻለሁ። ያኔ መመሪያ አዘጋጀን። መመሪያ አዘጋጀና ሚስጥራዊ የሆነ የሀገር ሚስጥር የሆነ የመከላከያ ሚስጥር የሆነ ቦታ አለ። ሚስጥር የሆኑ እቃዎች የሚቀመጡበት እነኛ ውስጥ የሚገባ ማንኛውም ሰው ሲገባ ይፈተሻል፣ ሲወጣ ይፈተሻል። ያንን እንትን አዘጋጅተን መመሪያ አዘጋጅተን ለአለቃችን በብርጋዴር ጀነራል ማዕረግ ያሉ አለቃችን ነበሩ። ለሳቸው ሰጠናቸው። አንብበው የቀድሞ ሰራዊት ካልሆነ ታጋይ እንዳይፈተሸው።
ታጋይ ዝም ብሎ ይግባ።
አዎ፣ ታጋይ የፈለገ
Specially የወያኔ ሰራዊት ዝም ብሎ እንዲገባ፣ ሌላው ግን እንዲፈተሽ
አዎ፣ እንዲፈተሽ አሉ። እንግዲህ የእነሱን ትዕዛዝ መሻር አትችልም በወቅቱ። Okay አንድ ገቡ። ግን ያንን እቃ እያወጡ ይሸጡ ነበር ታጋዮች።
በጣም ይገርማል።
ያንን እቃ መሸጣቸውን ደግሞ የደረስኩበት አንዱ እኔ ነኝ። አንድ ልጅ ነበረ ጀማል ይባላል። የመረጃ ክትትል ነበር ውጪ እንዲህ ከተማ ውስጥ እየዞረ ይከታተል ስለነበረ እሱ information ደረሰው፣ እሱ ለእኔ አሳወቀኝ። እኔና እሱ አቀናጅተን ለአለቃችን መዚህ ለጀነራሉም ነግሬ ከዛ ከፍተኛ ዝግጅት ተደርጎ መሳሪያውም ያ የተሰረቀው ነገርም በቁጥጥር ስር አደረግነው። ያውም ጥይት ተኩሰን ሁሉ በጥይት ሰውየው እጅ አልሰጥም ብሎ ማለት ነው። በጥይት ሰውየው እጁ ላይ ቆስሎ ሁሉ ነው መሳሪያው እንትኑን ያንን ነገር በቁጥጥር ስር ያደረግነው። ከዛ በኋላ ሰዎቹ አምነው መስረቃቸውን አምነው ታስረው እነኛ ታጋይ የተባሉት የሰረቁ ሰዎች አራት ሶስት ሰዎች ነበሩ። እነሱ ሁሉን ነገር አምነው እስር ቤት 5 ዓመት ነው 3 ዓመት ምናምን ተፈርዶባቸው እስር ቤት ገብተው ከዛ ግምገማ ተብሎ ሲቀመጥ አንተ ሆን ብለህ ነው ሲዘረፍ የመንግስት ንብረት ሲዘረፍ ዝም ያልከው እንዴ? እርሶ እንዴ ማንኛውም ሰው ይግባና ይፈተሽ ስንል አይሆንም ያሉት፣ ታጋይ አይሰርቅም፣ ታጋይ በፍጹም እንትን አይገባም ያሉት እርሶ አይደሉ እንዴ? እኔ እንዴት አድርጌ ልከታተል እችላለሁ? እኔ አንደኛ መኖሪያዬ ውጪ ነው። እነሱ ካምፕ ውስጥ የሚኖሩት ከካምፕ ውስጥ በየቀኑ መኪና እያስነሱ መኪና ፈቅደሃል፣ ከአዳማ ተነስተው አዲስ አበባ ገብተው ጨፍረው ይመለሱ ነበር። ዋዝ መኪና ነበረች፣ እሷ ፈቅደሃል። ሹፌር ነው፣ ሹፌሩ መኪናውን ይዞ ካምፕ ነው ያለው። እኔ ካምፕ ሌሊት አልጠብቀው ሰውየው። እነሱ ብር አላቸው፣ እቃ እያወጡ ይሸጣሉ። በዛ ብር መጥተው ይዝናናሉ እዚህ። ይሄንን እንዴት እኔ ልቆጣጠር እችላለሁ? አይ ቁጥጥር ነው፣ የተሳሳተ ሪፖርት አሳስተሃል፣ መንግስት ሪፖርቱን ንብረቱ የጠፋበትን ንብረት እንዳይፈለግ አድርገሃል ምናምን ብለው አሰሩ። ታጠቁ። ያኔ ነው ምንድን ነው ያሉት? ይሄ ሰፋ እንትን አናውቅም። በኋላ ልክ እንደዚህ አልኳቸው ስብሰባ ላይ እዚህ አዲስ አበባ ግምገማ ነበር አንድ ወር የሚሆን። እሱን ስንል አይ እንትን አድርገሃል፣ ምንድነው የትግሬን በሙሉ ሰድበሃል፣ ትግሬዎችን በሙሉ ታጋዮችን በሙሉ ሌቦች ብለሃል። ይሄ የኢሰፓ መኮንን ነው፣ ከድሮ ጀምሮ አላወቅነውም ማለት ነው። ያው አሰሩኝ እንግዲህ የሚችሉትን ነገር አለ።
የሚገርም ነው። ብዙ ጊዜ ነው የታሰርከው መጽሐፉ ላይ ስንት ጊዜ ነው?
በእነሱ ሁለት ጊዜ ነው የታሰርኩት፣ ሶስት ጊዜ ከሀረሩ ጋር።
እና እንደውም አንተ ብዙ ጊዜ ታስጠነቅቃቸው ነበር። እዚህ ካለ ወታደራዊ እውቀት አንጻር እንትን ላይ ወጥተው ታንክ ላይ ነው ወጥተው ሲሄዱ የነበሩት፣ ታንክ ላይ ወጥተው ከጋምቤላ።
አሃ፣ እሱ ታንክ ልናመጣ ብረት ለበስ ልናመጣ ሄደን ከዛ ብረት ለበሱን አስጠግነን ተዘጋጀንና ይዘን ወደ ጅማ ልንመጣ ስንነሳ ጥሩ ብለን ወደ 10 ነው ምናምን ብረት ለበስ ነው እነሱን ይዘን ስንመጣ ከላይ ካልሆን አሉ። አንደኛ ብረት ለበሱ ውስጥ ሆነ መታኮሻ አለው፣ ውስጥ ሆነ ማለት ነው። እያንዳንዱ ሰው ወታደር መታኮሻ ቀዳዳ አለው፣ መሳሪያ የሚቀመጥበት ቦታ አለው፣ መታኮሻ አለው። እዛ ውስጥ ሆናችሁ ሂዱ፣ ህጉ አይፈቅድም፣ ወታደራዊ ደንብም አይደለም። ይሄ ብረት ለበስ መንገድ ላይ ደግሞ በዛን ሰዓት እነሱ ያምኑ ነበረው ጋምቤላ አካባቢ ያሉ ሰዎች ያቺ መንግስቱ ኃይለማርያም የሰራ ድልድይ ነበረች። እሱን ትልቅ ነገር ነው ባሮ ላይ የነበረው ድልድይ፣ እሱ ትልቅ እንትን ነበረው፣ ክብር አላቸው እነሱ። እዛች ላይ የሆነ ንብረት ሲያልፍ ወደዚህ ወደ ትግራይ ሊሄድ ነው ብለው ስለሚአስቡ ስለነበረ ምንም ንብረት እንዲያልፍ አይፈልጉም። ስለዚህ የብረት ለበስ ሲያልፍ ተኩስ መክፈታቸው አይቀርም። Information ኑ በደንብ ነበረን እኛ ስንነግረው እንዳሉ በደማችን ያመጣ ነው፣ አንተ ልትወስን አትችልም፣ አንተ ይሰፋ እንትን አሉ። ከዛ ሄጄ ታደሰ ጋውና የሚባለው ነበር አዛዥ እዛ ሄጄ ነገርኩት። የፈለጉበት መቀመጥ ይችላሉ፣ መብታቸው ነው። የእናንተ ስራ ብረት ለበሱን ማሽከርከር ብቻ ነው አለ። ንዱ አልኩ፣ ይውጡ እነሱ ከላይ ምን ቸገረኝ። ልክ ድልድዩን አለፍ እንዳሉ ተኩስ 16 ሰው ነው ያለቀው።
ተከፈተ። የሚገርም እኮ ነው።
ከቆሰሉት ውጪ 16 ምናምን ሰው
እንዳትወጡ ብለህ ነግራቸው እንደገና
አለቁ እዛ። እንደገና እኛ ብረት ለበሱን ወደኋላ መልሰን ስንት ቀን ቆይተን ወር ምናምን ቆይተን እንደገና የወጣ ነው።
የሚገርም እኮ ነው።
እና አንደኛ ሁሉም ነገር በደማችን ይለዋል። ሌላ ቀርቶ አዳማ ውስጥ የሆነ ዘይት ነበር እኔ የፈረምኩት፣ ጽሁፍ እዚሁ መጽሐፍ ላይ አለ። እኔ የፈረምኩበት ለታንክ ዘይት የመጣ ለታንክ የመጣውን ዘይት መኪና ይሞላሉ። ለምን ትሞላላችሁ ስለ በደማችን ያመጣ ነው የፈረምኩበት እኔ።
ዘይቱ ለታንክ ይሆናል፣ ለእንትን ይሆናል።
ለታንክ ራሱ አይሆንም እኮ፣ ለ normal መኪና ራሱ አይሆንም እኮ። በጣም ወፍራም 50 ቁጥር የሚባል ዘይት ነው ለታንኮች የመጣ ዘይት። እሱን አውርደው ለመኪና ይሞላሉ። ለምን ትሞላላችሁ? ይሄ ልክ አይደለም ስትላቸው ደግሞ በደማችን ያመጣ ነው ይለዋል።
በጣም ከባድ ነው።
ለአለቃው ደውለህ እንደዚህ እያሉ ነው ካልክ ይውሰዱ፣ ችግር የለውም ሌላ እልክልሃለሁ ይልሃል።
የህዝብ ሀብት ነው የምንቸገራቸው እነሱ። በዚህ ነው እንግዲህ 27 ዓመት ሙሉ አገሪቷን እንደው
እኔ ተስፋ እንደሚቆርጡ በእነሱ በዛ ሰዓት ነው።
መጽሐፉ ላይ እንዳየው
አይቼዋለሁ በጣም በስፋት። ከዛ በኋላ እነሱ በሚያደርሱብህ ጫና በተለይ ደግሞ መጨረሻ ላይ ትግሬዎችን ሰደበ። ሌብነታቸውን ነው የተናገርከው። ሁሉም ትግሬዎች አይደለም የሰደብከው።
አይደለም፣ የሰረቁትን ነው።
የሰረቁትን ነው የተናገርከው። እነሱ ግን አጠቃላይ ትግሬዎች እንደሰደብክ አድርጎ አንተን መግቢያ መውጫ ሲያጡ ከዛ ወደ ጎንደር ነው የሄድከው።
አዎ ስደት። አዎ አይ ከዛ በኋላ እኔ አሰሩኝ እንጂ ዝዋይ አሰሩኝ። ከዝዋይ ወጣው። ከዝዋይ ከወጣው በኋላ ነው ክትትሉ በጣም ሀያል ነበር። ብዙ ሙከራ ተደርጓል። እንደውም መጥቼ ከአንድ ጓደኛዬ ጋር ግሮሰሪ ከፍተን እየሰራን ነበር። ግን ምንም ሊያሰሩኝ አልቻሉም። በጣም ብዙ ሙከራ ተደርጓል።
97 ቅንጅት ውስጥ እንትን ብለህ ነበር ስለነበረ ነው። 97 ከቅንጅት ጋር እንትና ነበረ።
አዎ።
አዎ፣ አስተባባሪ ነበር።
አዎ፣ አስተባባሪ ነበር።
ያንንም አይቶ ነው አንተን በጣም እንትን ሲሉ ከዛ እሱን ሸሽተህ ወደ ጎንደር ሄድክ።
አዎ፣ ከዛ ወደ ጎንደር ሄድኩኝ። ጎንደር ወደ መተማ ለመሻገር ሀሳቡም ነገሩ አልነበረኝም። የተወሰነ ጊዜ ለማሳለፍ ነው የሄድኩት። ግን ያው ባለቤቴ ደግሞ ታማ ነበር። እሷ እንግዲህ አላሳከምኳትም። በእሷ ህልፈት ተስፋ ቆረጥኩ። ስለዚህ መውጣት አለብኝ ብዬ ወሰንኩ። ወደ ሱዳን ወጣሁ ማለት ነው።
Okay። ማለትም ኦነግ ነው በሚል ነው በዛን ጊዜ እንትን ያለው ፈርጀው ነበረ።
አዎ ኦነግ ነው የሚሉት። የሆነ ልጅ ነበረ እዛኛ ጋር ከዚህ ከሙሉጌታ ቡሊ ተመርቆ እዛ electrician ነው፣ ኦሮሞ ነው፣ የአርሲ ልጅ እና ልጁ አይወዳቸውም እነሱ ትግሬዎቹን አይወድም። እነሱ ስለሚንጠባረሩ ታጋይ ነን ምናምን ብለው ስለሚንጠባረሩ እሱ ልጁ ከትምህርት ቤት ነው የገባው። እንደውም ኮሌጅ ከገባ ከኮሌጅ ወጥቶ ነው እዛ ዩኒቨርሲቲ ባነው ሙሉጌታ ቡሊ ቴክኒክ ትምህርት ቤት ተምሮ ኤሌክትሪክ 3 ዓመት በእንትን ተመርቆ ነው የመጣውና ሲቪል ነው፣ በሲቪል ነው የሚሰራው። ይጠሩታል። አንድ አምፖል ከተበላሸች እሱ ከተኛበት ከስራ ውጪ ሌሊት ጠርተው ና አምፖል ስራ ይሉታል። እንደዚህ አርግ ይሉታል። እንደዚህ አርግ ይሉታል። ልጁ በዚህ ተማሯል በጣም። ከዛ ጋር አስቀይረኝ አለኝ። እኔ ራሱ መጥቶ እኔ ነበርኩ ኃላፊው። አይ ዝም ብለህ ተቀመጥ አልኩት። ከዛ ልክ እሱ እነዛ ሲያስቸግሩት ይሰድባቸዋል። ለምሳሌ ብቻውን አንዱ ሰው ካለ ዝንጀሮ፣ ከአንተ ጋር ደግሞ እኔ አሁን እንትን ምናምን ብሎ ይንቃቸዋል፣ በጣም ይሰድባቸዋል። ከዛ በስብሰባ ይሰበሰቡና ካልታሰረ ልጁ በግል ስላንተ ስለሰደበን ለምን ይታሰራል? አይ ሰድቦናል፣ ትግሬውን ሁሉ ዝንጀሮ ብሏል። አይ እኔ አላውቅም። እኔ በግል የበደላችሁ ሰው ካለ ከሳችሁ እንደማንኛውም ሰው መክሰስ ትችላላችሁ። ከዛ ውጪ ግን ትግሬን ሰደበ የምትል ትግሬን ሰድበሃል አንተ? አልሰደብኩም። በግለሰብ ግን እኔ እና እሱ ተጣልተናል፣ ከዛኛውም እኔ እና እሱ ተጣልተናል፣ እሱን ሰድቤዋለሁ ይላል ልጁ። እኔ እንደ ትግሬ ግን አጠቃላይ ሰድቤ አላውቅም። ትግሬ ሁሉ ዝንጀሮ ብለዋል አለ። እናንተ ከዝንጀሮ ምን ትሻላላችሁ ብለዋል ብሎ ይሄ ልጅ ካልታሰረ አሉ። አይታሰርም አልኳቸው። እኔ ኃላፊው እኔ ነኝ። አይታሰርም፣ በግል ቂማችሁ አይታሰርም። ልጁ ኦሮሞ ነው እንግዲህ። በኋላ ትንሽ ይቆይና ልጁ ደግሞ ሰበብ ለምን እኔ ጻፍኩ፣ ህዝቡ እንዲህ ብሏል፣ እኔ ውሳኔ ይሄ ነው ብዬ ለዚህ ላለቃዬ ጻፍኩ ደብዳቤ ማለት ነው። ደብዳቤው ደግሞ አንተ ያልከው ትክክል ነው፣ ህዝቡ እነኚህ ታጋዩ ይታሰር ያሉት ትክክል አይደለም ብሎ እሱ ደግሞ አጸደቀልኝ ማለት ነው ኃላፊው ከላይ። ከዛ በስንተኛው አንድ ወር ነው ምናምን ልጁ ምርር ብሎታል። ከዛ አንድ ሽጉጥና አንድ ክላሽ ይዞ ጠፋ ልጁ።
በጣም
ልጁ ሲጠፋ ይሄው ወደ ኦነግ ገባ ልጁ። እኛ ይታሰር እያል አይታሰርም ያለው ራሱ ኦነግ ስለሆነ ነው አሉ። እኔ ደግሞ በቃ በዛ እንትኑ ላይ በቃ አንዱ ለማሳሰርም በቃ በዛ ነው ያሳሰሩኝ ታጠቅ ማለት ነው። መሳሪያውን አልተቆጣጠረም፣ ሪፖርት አሳስቷል፣ ኦነግ የሆነውን ሰው መሳሪያ ይዞ እንዲጠፋ አግዟል ምናምን ብሎ
በቃ ራሱ ኦነግ ነው።
ራሱ ኦነግ ነው።
ከዛ በኋላ ፈርተህ ነው ወደ ጎንደር?
አዎ ሄድኩኝ።
ከጎንደር ወዲያው ግን ከዚህ ስትነሳ ወደ ጎንደር ከመሄድ በፊት ውጭ የመውጣት ሀሳብ ነበረ?
አልነበረኝም። አይደለም ጎንደር ደርሼ አልነበረኝም።
ጎንደር ባለቤቴ ከደረስክ በኋላ ነው።
ባለቤቴ ያረፈች ብለው ሲነግሩኝ እሱ ነው የመጨረሻው። እንትን የሆነው ልጅ መጽሐፉ ላይ ዝርዝሩን በጽፌ ጽፌ በዛ ሰዓትም የተሰማኝን ግጥምም
አለ። ትክክል። አይቼዋለሁ። በጣም ግጥም ጥሩ ገጣሚም ነህ። ይህ መጽሐፍ እኮ ቅድም እንግዲህ በድጋሚ እንድናስተዋውቅ ነው አሁን መጽሐፉን እውነት አንባቢያን ቢያነቡት በጣም ይጠቀማሉ። ይሄ የሻምበል አለማየሁ biography ብቻ አይደለም፣ የሀገራችንም ታሪክ በተለይም በ17 ዓመቱ ጦርነት፣ ከዛም በኋላ ደግሞ በ27 ዓመት ውስጥ ማለትም በወያኔ አገዛዝ ምን እንደሚመስል ቁልጭ አድርጎ የሚያሳይ ነው። የስደት ህይወት በተለይ ዛሬ ከሀገር ለመሰደድ ለሚያስቡ ሰዎችም ጥሩ አስተማሪ ነው። እንደገና የፍቅር ህይወት ቅድም እንዳለው አይተናል። አንተ እኮ እንደ አጋጣሚ ተሳክቶልህ ወደ ስዊድን ሀገር ገባህ እንጂ በጭራሽ ያው መጽሐፉ ላይ እንዳነበብኩት ኢትዮጵያውያንን ስደተኞች UNHCR አይቀበልም። ምክንያቱም ሰላም ሀገር ነው በሚል ነው። እስኪ የሱዳን ስደትን ከዛ ወደ ስዊድን ሀገር እንደገባ፣ ስዊድን ደግሞ 11 ዓመት ነው የቆየው። ከዛ እንግዲህ ጠቅላይ ሚኒስትር አብይ ወደ ስልጣን ሲመጡ ጥሪ ከተደረገላቸው በውጭ ሀገር ወያኔን በጣም አዎ፣ ወያኔ ካሳደዳቸው አንዱ ነህ።
አንዱ ነኝ።
እንደውም ሱዳን ላይ ያልከው ነገር በጣም ያስቀኛል። የሱዳን ሰራዊት አዛዡ ለወያኔ እናስረክባቸዋለን ለኢህአዴግ ሲል፣ ወያኔ ከሚሰጡን እዚሁ ቤተ ነው ጨርሱ፣ ምን ያደርጓቸዋል ብለው ሲጠይቃችሁ ስጋችንን ለጅብና ለአሞራ ነው የሚሰጡ ምናምን ያልከው በጣም ያስቀኛል። እና እስቲ ስለሱም አጠር አድርገህ ለአንባቢያን ማለት የሱዳን ስደት እንዴት እንደነበር።
ሱዳን እንግዲህ ስንደርስ በጣም ከባድ ነበር። መንገዱ ከባድ ነበር። ስትሄድ በጣም ከባድ ነበር። ያው በመጽሐፉ ላይ በዝርዝር አንባቢዎች ሊያገኙት ይችላሉ። እጅግ በጣም አሰቃቂ ነገር ነበር። ግን ወደ ጠቅለል አድርጌ ወደ ሰዎቹ ስመጣ ምንድን ነው የሆነው? ከነበርንበት ካምፕ UNHCR ምን አለ? UNHCR ነው የሚከታተለን። ሁኔታችን ሁሉ አጣርቶ ካረጋገጠ በኋላ እነኚህ ሰዎች ወደ ውጭ ወደ ሶስተኛ ሀገር እስከሚዛወሩ ድረስ ጥበቃ ይፈልጋሉ፣ ማለት protection ይፈልጋሉ። የሆነ ቦታ ላይ ተጠብቀው እንዲቆዩ ብለው አንድ የተሻለ የሚባል እንጉርጉር የሚባል ካምፕ ወደዛ ላኩ። እዛ ሲልኩን እዛ ያለው ሰውዬ፣ እዛ የሚጠብቀው ሻምበል ማዕረግ ነገር ነው ያለው። ገና ለምን መጣችሁ አለን። ወረቀት አለ እዛ የተጻፈለት። ወረቀቱን አንብቦ እኔ ፖሊስ አለኝ እንጂ እናንተን የሚጠብቅ፣ እኔ ፖሊስ የለኝም እናንተን የሚጠብቅ። ስለዚህ አሁኑኑ ይሄን ካምፕ ለቃችሁ ውጡ አለ። አሁኑኑ። እዛ ጋር ያየነው ስቃይ እጅግ በጣም ከባድ ነው። እኔ እግሬ ተላልጦ ነበር፣ መሄድ አልቻልኩም። እኔ 2 ሰዓት ብቻ ነው መሄድ የቻልኩት። ከዛ በኋላ አልቻልኩም። አንድ አሁን በምርቃቱም ላይ ነበር ያ ልጅ።
ማነው ስሙ? ጋሻው ነበር። አዎ።
ጋሻው ነው በእግሩ ወደ 50 ኪሎ ሜትር ተጉዞ ለ UNHCR ኦች ሪፖርት ያደረገ። በቃ ሰዎቹ መንገድ ላይ ወድቀዋል። ሊሞቱም ይችላሉ፣ ሊኖሩም ይችላሉ። እንግዲህ ምንም ነገር ዝር የማይልበት፣ እንትኑ አሸዋው እንደዚህ ማንሳት የማትችልበት፣ ሙቀቱ የሚያቃጥለው ከ50 ሴንቲግሬድ በላይ የሆነ ሙቀት የነበረበት ነውና እሱ ጋር በጣም ተሰቃይተን ነበርና እናስረክባችሁ። እንደውም እሱ እንደዛ ነው ያለን። ሌሎቹ ደግሞ በሁለተኛ ደረጃ ነው ይሄ ካሳዬን ታውቁታላችሁ አለ። ሁመራ ያለው ካሳዬ፣ ኮሎኔል ካሳዬን ታውቁታላችሁ? ለሱ ብናስረክባችሁ አለኝ። አይ ለምን ኤርትራ አልመረጥክም አለ። ኢትዮጵያና ሱዳን እኩል ናቸው፣ አንድ ናቸው። የሱዳን መንግስትና የኢትዮጵያ መንግስት ኢህአዴግ ወዳጅ ናቸው፣ አንድ ናቸው። ለምን ኤርትራን አልመረጥክም አለ። ከዛ እኔ ምን አልኩት ሰውየውን፣ እንዴ አንተ ለምሳሌ አልኩት የሆነ ነገር ብትቸገር፣ ኮሎኔል ነው እሱ ሰውየው የሱዳኑ፣ አንተ የሆነ ነገር ብትቸገር የት ነው የምትሄደው ቀድመህ አልኩት። ጎረቤቴ ይሰጠኛል ብትለው የምታስበው ጋር የምትሄደው አልኩት። ስለዚህ ሄደህ ሰውየው ጋር አገኘህም አላገኘህም እሱ ጋር ነው ሄደህ የምትጠይቀው። ስለዚህ እኛ ደግሞ ከኤርትራ እናንተ ትሻላላችሁ ብለን መጣን። ስለዚህ እኛ እናንተን መረጥን። ስለዚህ ምንድን ነው ይጠቅመናል፣ ይሻለናል ያለው ቦታ ነው የመጣ ነው። ስለዚህ እኛ ትክክል ነን አልኩት።
የሚገርም ነው።
ስለው በቃ አይምሮ ተነካ ይመስለኛል።
እሱ አንተ ለማራራት ነው የተጠቀማችሁት ዘዴ ነው።
አዎ፣ እኔ የተጠቀምኩት ዘዴ ነው። በኋላ አይ በቃ ወዲያውኑ ነው ሀሳቡን የቀየረው። እንደው መጀመሪያ ሽጉጥ ይዘህ ነው የገባኸው፣ military ልብስ ይዘህ ነው የገባኸው ምናምን እያለ ይጨቀጭቀኝ ነበር። በመጨረሻ ላይ በቃ ችግር የለውም የሆነ ጀነራል፣ ወደ አንድ ጀነራል ላከን። እንደውም ጀነራል ጋር ስትሄዱ ልክ እንደዚህ ተናገሩ አለን። ይሄኛው ደግሞ ረዳን። እንደው በቃ ልክ እኔ ለእኔ እንደነገርከኝ ለጀነራሉ ተናገር አለኝ። ልክ እንደሱ አልኩ። ጀነራሉም ብዙም እንትን አላደርግም፣ ግን አሰቃዩን። ትንሽ እስር ቤት ከተቱ። እስር ቤቱ ደግሞ የተሻለ ነገር ነበር። ደግሞ እስር ቤቱ የሱዳን ፖለቲከኞች ብቻ የሚታሰሩበት የተለየ ቤት፣ የማይዘጋ አልጋ ያለው፣ ሁሉ ነገር፣ ምግቡ ከሆቴል የሚመጣ፣ እዛ ውስጥ አሰሩ ለረጅም ጊዜ፣ 3 ወር ምናምን። ከዛ ምን የሚል ትዕዛዝ ይመጣል ደግሞ እዛው እስር ቤቱ ትልቁ እስር ቤት ከኛ አልፎ ነው ዝም ብሎ ሰው የሚታጎርበት። ከዛ ሄደው ይሄ አበሻ የሆነ በሙሉ ወደ ውጭ አምጧቸው፣ UNHCR መጥተው ሊያዩ ነው። የተለያየ ከ UNHCR የመጡ ሰዎች ሊያዩ ነውና አበሻ የሆነ ሰው ሁሉ እዛ እስር ቤት ያለን አምጡ አሉ። እኛ ደግሞ ለብቻችን ነች፣ የተለየች ግቢ ነበረች እና እዛ ነበር። ከዛ በእኛ ኑ ኑ አለ። እኛንም ሶስት ነን እኛ፣ ሶስታችን ኑ ኑ አለ። ሁለት ሄሊኮፕተር አብራሪዎች ነበሩ፣ ቴክኒሻኖች፣ ሁለት ሄሊኮፕተር ቴክኒሻኖችም ከኔ ጋር ነበሩና እነሱ ጋር ሶስታችን ወጣን። ኦልጋ የምትባላለች ካናዳዊ ነች። ልክ እኔን ስታይ አንተም እዚህ እስር ቤት ነው እንዴ ያለው አለች። ጠፍተንባቸው ነበር፣ የት እንደገባን አይታወቁም። ስለዚህ እዚህ ላይ ያለው አዎ እንዴ በቃ ሌሎቹን ትታ እኔን መጠየቅ ጀመረች። ልክ እኔን መጠየቅ ሲጀምር ደግሞ ያ የእስር ቤቱ ኃላፊ ደግሞ የሆነ ሻምበል ነው። እነኚህ እኮ የእንትን እስረኞች ናቸው፣ የአደራ እስረኞች። ምን ልሰራ መጣችሁ? እነኚህ ሶስቱ ይመለሱ ይመለሱ አለ ቶሎ ቶሎ። እሷ ደግሞ አንድ ጽኖሄድ የሚሉት አሁን ካናዳ አለ፣ ከኔ ጋር የነበረ የሄሊኮፕተር ቴክኒሻን ነው። እሱ ቶሎ ቶሎ ይነግራታል። እንግሊዝኛ በጣም ጎበዝ ነው። ፈጥኖ ነገራት ለልጅቷ እንዴት እንዳመጡን ምናምን ምናምን ለዛች ለካናዳ። እሷ ትመዘግባለች፣ እሱ ይናገራል፣ እሷ ትመዘግባለች። እኛን እየገፈተሩ መለሱን ወደ ከዛ 4 ቀን አልቆየንም ስንወጣ፣ 4 ቀን ሌሊት በመኪና ጭነው የ UNHCR በር ላይ ጥለውን ሄዱ። ፖሊሶቹ አምጥተው እዛ በር ላይ ጥለውን ሄዱ። በቃ ከዛ በኋላ protection ያስፈልጋቸዋል ተባለ። ወደ
የሚገርም ነው። መጽሐፉ ላይ እንግዲህ አንተ እንደው መልክም ከነሱ ጋር ከሱዳኖች ጋር ትንሽ ደቡብ ሱዳኖች እንትና ደግሞ ጋሻው ደግሞ የአበሻ ፊት ነው ያለው። አንተን በቃ እነሱ ዜጋ አድርገው ወሰዱት እና አንተ አበሻ ነህ አሉት እሱን። በጣም የሚገርም ገጠመኝ ነው። ይሄም ራሱ
አወረዱት እሱን ከመኪናው ላይ ከአውቶቡሱ ላይ። እኛ አሁን ብዙ ስናየው ካርቱም መቆየቱ አስፈላጊ አይደለም ብለን ወሰንን። ወደ ወያኔ ሊልኩን ይችላሉ ብለን ወሰንን እና ወዴት ሄድን? ወደ ምንድነው ከሰላ ወደምትባል እንሂድ ብለን ተነሳን። ልክ መሀል መንገድ ላይ ተወሰነ ከሄድን በኋላ ፍተሻ ስንደርስ ፍተሻ ገብቶ ሲያዩ ልጁን እንደዚህ ሲያዩት ሀበሻ ፊት ነው። ሌላ ሴትም ነበረች፣ እሷንም አወረዱ፣ እሱንም አወረዱት። እኔን ግን ዝም ብለው ሲያዩ ያው ሱዳን ነው ብለዋል። የሱዳን ዜጋ ነው ብለው ዝም ብለው ትተውኝ ሄዱ። የሚገርመው ነገር እንትና እጅ ላይ ምንም አንድ ብር አልነበረም።
ማን? ጋሻው?
ጋሻው ገንዘቡ እኔ እጅ ነው ያለው። ልንቀሳቀስበት ያለው ገንዘብ በእኔ እጅ ላይ አለ። እሱን አወረዱት። ከየት ነው የምትመጣው? አይ እንደዚህ ሹፌር ነኝ ብዬ መጥቼ ነበረ። አሁን ወደ ሀገሬ ልመለስ ነው። ስራው ውሸት ሆኖ ስለተገኘ ወደ ሀገሬ ልመለስ ነው አላቸው። በዛ ሴትዮ አስተርጓሚ፣ ሴትዮ የቆየች ነች፣ ግን ተስሪ የሚባል ነገር አላቸው። ይለፍ ወረቀት የታለሽ ምናምን ብለው ነው ያወረዷት። እሷ ጸባዮችንም ታውቃለች። የሆነ ነገር አጎረሰቻቸውና ግቢና አስተርጉሚ ያሏት ለልጁ፣ ለዚህ ለጋሻው ማስተርጎም ጀመረች። ልክ በቃ እሱን በቃ ሊያስቀሩት ፈለጉ። እኔ ደግሞ ልጁ ከቀረ ምን ይበላል፣ ምን ይጠጣል? ምንም ሳንቲም በእጁ ላይ የለም። በቃ አስቸጋሪ ነበር። ስቃይ ነው። በቃ ላብ አጥምቆኛል ማለት ይቻላል። ከተናገርኩ እኔም ሊያስሩኝ ነው። እኔም አማርኛ ከተናገርኩ ሊያስሩኝ ነው። ዝም አልኳቸው። ዝም ብዬ ቁጭ ብዬ በሀሳብ ጭልጥ ባልኩ ለካ ሴትዮዋ 10 ብር ለሰዎቹ 10 ፓውንድ፣ የሱዳን ፓውንድ 10 ብር ሰጥታ እሱም ገባ። ተመልሶ ገብቶ ውጭ ያለ በቃ አንነጋገርም፣ እንደ ዱዳ ሆነን ነው። ምንም ያወራ ሰው የለም።
ምክንያቱም የተለያየ አገር ዜጋ ሆናችሁ እንደሆናችሁና።
አዎ። ስለዚህ እስከ ከሰላ ገባን። ከሰላ ላይ ደግሞ ያው መጽሐፉ ላይ አለ።
መጽሐፉ እኮ በጣም ባይዞ የመጽሐፍ ፊልም መሆን የሚችል ነው። ፊልም እውነቴን ነው። እና የፊልምም አይነት type አለው።
ምክንያቱም የስደት ህይወት መጽሐፉ ላይ ሱዳንን ወይ ለስደተኞች ሱዳን ምን አይነት ሲኦል እንደሆነች እንደው አጋጣሚ ጊዜ ረድቶ አንተ ከሱዳን በጭራሽ የመሄድ probability እኮ በጣም የጠበበ ነበረ ወደ ስዊድን። ስዊድን ደግሞ ያው ገነትን በላት ወይ ምድራዊ ገነት፣ እዛ ሂደህ ያገኘኸው በጣም ማመን እስኪያቅት ድረስ የሰጡ ቤት ራሱ ያስገርማል።
አዎ።
እስኪ ስለሱ።
አዎ፣ እንግዲህ ምንድነው እንትን ነው የተቀበለችኝ መጀመሪያ አውስትራሊያ። እኔን የወሰደችኝ interview ያደረገችኝ አውስትራሊያ ነበረች። ከዛ 9 ወር ቆየሁ እንትን እየጠበቅኩ ቪዛ አላከችልኝ። ጠብቁ ጠብቅ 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 ብቻ እያሉ 9 ወር ቆየን። ከዛ እኔ በማላውቀው እስከዛሬም አላውቀውም። ምክንያቱም UNHCR ቢሮ ተጠራሁ። ያው በእርግጥ UNHCR ነበር ሆቴል የሚከፍልልን፣ እዛ ምግብ የምንመገበውም የተወሰኑ ኤርትራውያን ነበሩ። አንድ አራት ኤርትራውያን፣ እኔ፣ የሆነ የኮንጎ አንድ ኮሎኔል ነበር፣ ኮንጎ ዜጋ የሆነ፣ እንደዛ ሆቴል ውስጥ ነበር የምንኖረው እኛ special case ያላቸው ሰዎች ተብሎ ማለት ነው። ከዛ UNHCR ጠራኝ ቢሮ። አውስትራሊያ እንትንን አላከችም ቪዛ።
ቪዛውን አቆየችው።
ማነው ሱዳን መንግስት ደግሞ በ72 ሰዓት ውስጥ ይህን ሀገር ለቆ እንዲወጣ ብሏል። ያገኘነው ሀገር እንላከው ያሉ። እንዴ ዋናው ነገር ሱዳንን መልቀቅ አይደል ፈልገው።
ምክንያቱም ወደ ኢትዮጵያ ከመለሱ ወደ አስረዋል። እስከ እድሜ ልክ እስራት እስከ ሞትም ድረስ
አዎ ሊመጣ ይችላል። ስለዚህ እኔ ብቻ ከሱዳን መውጣት ነው የምፈልገው አልኳቸው። ከዛ በሶስተኛው ቀን ጠሩኝ እንደገና ጠርተው ስዊድን ተቀብላለች።
ወያኔ ደግሞ መረጃ ደርሷት ነበር እዛ እንዳለ።
አዎ ደርሷት ነበር እና በዛ ስለደረሳቸው ነው ይመስለኛል በወቅቱ መረጃ ደርሷቸዋል። በእርግጥ ግን በዚህ ደረጃ ራሱ ሱዳኖች የሱዳን security ው በ72 ሰዓት ውስጥ አገር ለቆ ይውጣ ማለት ለ UNHCR ለእኔ ትልቅ ድጋፍ ነበር። ከዛ ያኔው በቃ UNHCR ልክ በሶስተኛው ቀን እንደገና ጠራኝ። በቃ በ23 ትሄዳለህ፣ በ23 አይደለም በ23 የሆነ እንትን ልብስ መግዣ ገንዘብ እንሰጥሃለን። ይሄ እዛ ሀገር ስትገባ በረዶ ነው፣ ብርድ ስለሆነ ለሙቀት የሚሆን ልብስ እንድትገዙ በ23 ይሰጣችኋል። በ23 ማታ እንነሳለን ከዚህ ጠዋት ትገዛላችሁ፣ በ23 ማታ ትሳፈራለህ ተባልኩኝ። ፓስፖርት እዛ ስዊድን ኤምባሲ ሄድኩ። ያን ጊዜ ፎቶ ተነሳው፣ አሻራ ሰጠው፣ ፓስፖርት ተዘጋጀልኝ ለጊዜያዊ መሄጃ። በዛ ፓስፖርት ስዊድን ገባሁ ማለት ነው።
የሚገርም ነው። በወቅቱ የአንተ ጓደኛ ነው እንደዛ ያለው። ወያኔዎች ምንም ከልካይ የለባቸው፣ አፍነው ነው የሚወስዱ።
አዎ።
የሚገርም ነው። በጣም ልክ ነው።
ማንም ከልካይ የላቸው።
አዎ፣ እና በፈለጉ ሰዓት ከየመን ሌሎችን የሚፈልጓቸውን ሰዎች ሁሉ ዱባይ፣ ከተለያዩ ቦታዎች ይዘው መጥተዋል።
ወስደዋል። በጣም ብዙ ሰዎች
Anyways እንግዲህ በባሌ ክፍለ ሀገር ያቺ ቦታ ምንድን ነች? ጎሎልቻ አዎ፣ የተጀመረው ወታደራዊ በ11 ዓመት መጨረሻ ላይ ሀገር በሱዳን በኩል አስወጥቶ ስዊድን አድርሰዋል።
ይባለው ጎሎልቻ።
ስዊድን የነበረው ሁኔታ እንዴት እንደሆነ።
ስዊድን በጣም የሚገርም ነው። ማታ እንደደረስን ያው በመጽሐፉ በዝርዝር ይታያል። በጣም አስደናቂ ነበር። ለማመን ለራሴ ማመን ያልቻልኩት ማለት ነው።
ለስደተኛ እንዴት እንደዚህ አይነት ቤት ይሰጣል? እዚህ ለነዋሪውም የማይሰጥ እና ተለምኖም የማይገኝ ቤት፣
ሁሉ ነገር የተሟላለት።
ምናልባት እዚህ ሀገር በስንት ሚሊዮኖች የሚገዛ ቤት ነው። መጽሐፉ ላይ እንደጻፍከው ስዕላዊ እንትኑን ሳየው
የቤት እቃው ራሱ ሁሉ ነገር የተሟላ፣ ላፕቶፕ ብቻ አልነበረውም።
Desktop
አለው፣ desktop አለው፣ ምን አለው፣ ሁሉ ነገር የተሟላ ነው። በቃ እኔ ስገባ ማመን ያቃተኝ። ከዛሬ ሰዓት ጀምሮ ቤቱን መጀመሪያ አስጎበኙን። ካስጎበኙን በኋላ ከዛሬ ሰዓት ጀምሮ ይሄ ቤት ያንተ መኖሪያ ቤት ነው ብሎ ሲሰጡኝ በጣም ነው የተደነኩት። በጣም ነው እንትን ያልኩት ማለት ነው።
በጣም ዘመናዊ ነው። ቪላ ቤት ነው።
ቪላ አይደለም፣ red house ይሉታል እነሱ። የተቀጣጠለ ቤት ነው፣ ግን አንተ በራስህ ነው የምትወጣው።
እሺ፣ በራስህ ነው።
አዎ፣ ground አለው፣ ከላይ አለው። እኔ ከላይ ነበርኩኝ።
Okay፣ የቤቱ ስፋት አጠቃላይስ?
75 ካሬ ነበር።
Okay። እና ዘመናዊ ሁሉም ሻወር ምናምን ጠቅላይ ቤት
እንደ ሁሉ ነገር የተሟላ ነው። ሁሉ ነገር።
እዚህ እንግዲህ ያው ያውቁታል።
Kitchen ኑ የተሟላ ነው። ምኑ የ kitchen እቃው ምግቡ ሳይቀር ሶስት ፍሪጅ አለው። በዛ ሶስት ፍሪጅ ውስጥ ሙሉ ምግብ አለው። አንዱ ፍሪጅ deep fridge ነው፣ በረዶ ፍሪጅ። ሌሎቹ ግን የምግብ ፍሪጆች ናቸው። ሙሉ ነው።
የሚገርም ነው። እዚህ ሀገር በጣም ሀብታም የሚኖርበትን ነው እንግዲህ ለስደተኞች አንስቶ የሚሰጡት።
አዎ።
ያው ባለጸጋ የተባሉትም ወይም ሀብታም የተባሉት ከዚህ አንጻር ነው።
ማለት ቤት ይሰጣሉ ስንል ቤቱን ክራይ ትከፍልበታለህ። ዝም ብለህ የራስህ ቤት አይደለም፣ ልትለቀው ትችላለህ። ቤቱ አንተ ለምሳሌ የተሻለ አሁን ልጆች
ቢሆንም ያው ክራዩን afford ታደርጋለህ፣ ትችለዋለህ። የምትችለውን ክራይ
ራሳቸው ነው የሚከፍሉት ክራዩን። ምን አንተ አይደለም የምትከፍለው፣ ግን ራሱ አይደል UNHCR ሳይሆን ራሱ የስዊድን መንግስት።
UNHCR ይከፍላል።
አይ UNHCR ማ አንዴ ካስረከበ ወጥቷል እሱ።
ካስረከበ በቃ
ከዛ መንግስት ነው የሚከፍለው፣ የስዊድን መንግስት። ያኔ አይደለም አሁንም ራሱ ስራ ባይኖርህ ይከፍላል የቤት ኪራይ። አሁን ስዊድን ውስጥ ማንኛውም ሰው ህጋዊ ፍቃድ ካለው፣ ህጋዊ መኖሪያ ፍቃድ ካለው፣ ዜጋም ባይሆን ህጋዊ ፍቃድ ካለው፣ ስራ ከሌለው ማንኛውም ነገር ይደረግለታል። የሚበላው ነገር አያስብም፣ የሚለብሰው ነገር አያስብም፣ የሚሄድበት የመኪና ነዳጁን አያስብም። ምክንያቱም ሁሉ ነገር ይታሰባል። ሕክምና አታስብም፣ ሕክምና ነፃ ነው።
አጠቃላይ basic need
የሚባለውን ነገር አታስብም። ምክንያቱም ስራ ባይኖርህም ማለት ነው።
ሕክምና basic need ነው። በቃ እዛ አሁን እዚህ ሀገር ለሕክምና የሚወጣው ወጪ እዛ በነፃ፣ ኦፕራሲዮን ሁሉ በነፃ ይደረጋሉ ብለህ ስትል እኮ ገረመኝ።
በቃ ነፃ ነው። ኩላሊት ይቀየርልሃል በነፃ። ኩላሊት የሚቀየረው በነፃ ነው። ምክንያቱም ተራ ብቻ ነው የምትጠብቀው። ትመዘገባለህ፣ ይረጋገጣል በዶክተሮች፣ ኩላሊቱ መቀየር አለበት ይባላል። እስከዛ ድረስ ያለው ነገር dialysis ያደርጋል ማለት ነው።
እዚህ 200 እና 300 ሺህ የምታወጣበት እዛ በነፃ ነው።
የለም፣ እዛ ምንም ነገር ነፃ ነው። በቃ ጥርስ ብቻ ነው የምትከፍለው።
ያውም ለስደተኛ።
የጥርስ ሕክምና ብቻ ክፍያ አለው። እሱም አሁን እድሜያቸው ከ45 በላይ ከሆነ ቀርቷል እየተባለ ነው። ግን በእርግጠኛ ጥርስ ይከፈላል። ከጥርስ ሕክምና ውጪ ኦፕራሲዮን ይሁን ምን ይሁን፣ ኩላሊት ቀይር፣ ሳምባ ቀይር፣ ልብ ቀይር፣ ምን ይሁን ተራ ብቻ ትጠብቃለህ። በተራ ሲደርስ ትቀይራለህ።
የሚገርም ነው።
ምንም አንድ ብር
ዜጎቹ በጣም በጥሩ እንትን ነው ማለት ያው መንግስታቸው በጣም
አዎ፣ ስዊድን ትልቅ ሀገር ነች። በጣም ለሰው ልጅ ክብር ያላት ሀገር ነች። የሰው ልጅ አሁን ለምሳሌ እዚህኛ ሀገር ዝም ብሎ የሄደን እንትን ክላክስ ያደርጋል። ክላክስ አይደረግም። ምክንያቱም ሰው ነው የምታስደነግጠው። ስለዚህ ስዊድን ውስጥ ክላክስ አታደርግም፣ የለም።
እዚህ ሲያንጫጫብህ ነው የሚውለው።
ምክንያቱም አንደኛ ከተማ እየረበሽክ ነው። ሁለተኛ ክላክስ የምታደርግበት ሰው መኪና የሚነዳ የሚሆን በእግሩ የሚሄድ ሰው እያስደነገጥከው ነው።
ስዊድን ፍርድ ቤት የላትም የሚባለው ብዙ ጊዜ የሚነገር ነው።
ያው ፍርድ ቤት አላት የላትም አይደለም፣ ግን
ማለት ፍርድ ቤት በአመት ሙሉ ተዘግቶ ነው የሚውለው ይባላል።
አዎ፣ አሁን ትልቅ ከተሞች ላይ ነው በተለይ አረቦች በብዛት መጡ ወንጀል ይሰራሉ። ፖሊሶቹንም አታይም። ትንሽ ከተማ ላይ መለስተኛ የሚባሉ ከተሞች ላይ አታይም።
ፖሊስ የለም።
ፖሊስ የለም።
እሺ።
ችግር ሲገጥምህ ግን አንተ ትደውላለህ፣ ፖሊስ ወዲያውኑ ለብሶ ይመጣል። ከየት እንደሚመጣ አታውቅም።
የህግ የበላይነት ይላል መጽሐፉ ላይ፣ ፖሊስ ወይም ፍርድ ቤት ሳይሆን ህብረተሰቡ ነው ይላል። ህግ የሚያስከብረው ማህበረሰቡ።
አዎ፣ እኛ ሀገር ላይ እና እዛ ሀገር ህግ የበላይነት ማለት ምን እንደሆነ ራሱ ትርጉሙ ያለው እዛ ሀገር ነው። ስዊድን ውስጥ ነው ህግ የበላይነት ያለው። ህግ የበላይነት ማለት እዚህ ጋር ፖሊስ ማቆም አይደለም፣ ወይም ደግሞ ደንብ አስከባሪ ተብሎ መቆም አይደለም። ህዝቡ ላይ ነው የሚሰራው መጀመሪያ ማለት ነው። ለምሳሌ እኛ አሁን ከሌላ ሀገር መጣን አይደለም? እዚህ ሀገር መጣን። እኛ ላይ ከሌላ ሀገር ነው ስዊድን የገባ ነው። በአፍ መፍቻ ቋንቋ ለምን አንድ ብቻህን አትሆንም? አንተ እንዲገባ ተደርጎ በአፍ መፍቻ ቋንቋ ነው የምትማረው። በአፍ መፍቻ ቋንቋ 6 ወር ትማራለህ። በራስ አፍ መፍቻ ቋንቋ። እኔ አሁን አማርኛ ከሆነ ቋንቋዬ በአማርኛ አስተርጓሚ ከየትም ቀጥረው ማለት ነው ህጉን ያስተምረዋል። ከተማ ውስጥ ምን እንዴት ያለ መኪና መንዳት ምን እንደሆነ፣ እንትን እንደሆነ፣ ምን እንደሆነ ሁሉ ነገር ያስተምረዋል።
የሰው ልጆች መብት ብቻ በጣም
ስለዚህ ምንም ነገር አንተ እኔ ሳጠፋ ካየህ አንተ መጀመሪያ ትመክረኛለህ። ይሄ ነገር ስህተት ነው ለምን እንዲያረክ ትላለህ። እምቢ ካልክ ትደውላለህ።
እንደው እኛ ሀገር ክላክስ ክላክስ ባልከው መንገድ ብዙ መኪኖች እንደ ለመደበሪያም ይሆናል መሰለኝ አንዳንዶቹ ክላክስ ሲነፉ ታያለህ።
ደግሞ ለምን ተቀጣው አትልም።
እና አንዱ ከነፋ ደግሞ በተከታታይ ፒፕ እያደረጉት ነው የምታየው።
እኔ አሁን
እንደዚህ አይነት ነገሮች በጣም ከባድ የትራፊክ ቅጣት ያስከትላሉ።
እዛ አንደኛ ልምዱ አይደለም፣ ልምድ አይደለም።
መቀጣት ብቻ ሳይሆን አንድ ስዊድን ውስጥ አሁን አንድ ጊዜ እኔ እዚህ እየነዳው ቦታውን አላውቀውም። በ50 ነው የሚነዳው አሉ። እኔ 70 ምናምን እየነዳው ነው። ያዘኝ ፖሊስ እና ፖሊሱ ሲይዘኝ የሚገርም ነገር ይሄ በእንትኑ የሚቀርጸው ነገር ተደብቆ ነው፣ የሆነ ቦታ ውስጥ ተደብቆ።
እነሱ ጋር ማለት ነው።
እዚህ ተደብቆ በእንትን ያየኛል ለካ እኔ። ፖሊሱ፣ ሌሎቹ ፖሊሶች ደግሞ እዛ በዚህ ገላን በሚባለው መንገድ ነው። ፖሊሶቹ ደግሞ ሌላ ቦታ ቆመው እሱ ይነግራቸዋል በሬዲዮ፣ እንደዚህ አይነት መኪና፣ እንደዚህ አይነት ታርጋ በዚህ ፍጥነት እየበረረ ነው ይላል። እዛ ስደርስ 200 ብር ነው ቅጣቱ። ግን እኔ በጣም አዘንኩ። በምን እንዳዘንኩ አንደኛ ምልክት የለም፣ አላየሁትም። Highway ነው መንገዱ፣ ምንም ትራፊክ ያለበት መንገድ አይደለም፣ ነፃ መንገድ ነው፣ እየሄድኩ ነው። ሁለተኛው ደግሞ ሰውዬው ለምንድን ነው ተደብቆ መቅረጹ ለምን ተደብቆ ይቀርጻል?
ተደብቆ መቅረጹ?
ምልክት ማድረግ ካልዛ ደግሞ ፊት ለፊት መቅረጽ ነው የነበረበት። ተደብቆ ነበር የሚቀርጸው።
ህጉ አስተማሪ ሳይሆን አስተማሪ መሆን ሲገባው መቅጫ መቅጫ።
በቃ አስገዳጅ ነው። መቅጫ ነው። እንደዛ አድርገህ እንድትወስደው ያደርጋል። ለምሳሌ ስዊድን ውስጥ ትራፊክ ይሄ መንገዶችን የሚቆጣጠረው ሙሉ ምልክት አለ። አንድም ቦታ ላይ ምልክት የሌለበት ቦታ 70 ከሆነ 70 ትነዳለህ፣ 60 ከሆነ 60 ትነዳለህ። እዛ ላይ እንትን አለ፣ ምንድነው፣ ካሜራዎች አሉ። በየመንገዱ ካሜራ ነው ያለው። ያ ካሜራ ግን ለምሳሌ እኔ በ90 እየመጣው ነበር። በ90 ወይም በ120 እየነዳው መጥቼ ልክ ካሜራው ጋር ሳልደርስ 1 ኪሎ ሜትር ሲቀረኝ ከፊት ለፊትህ ካሜራ አለ፣ እንደገና መንዳት ያለብህ በ70 ነው የሚል ምልክት ታገኛለህ። መጀመሪያ ማለት ነው። አንተ 1 ኪሎ ሜትር እየቀረህ ነው የሚነግርህ። ስለዚህ ቀስ ብለህ ትሄዳለህ። እዚህ ጋር ግን ተደብቆ ያው ምልክት የሌለበት 50 ትነዳ 40፣ 100 የማይታወቅ፣ ሰውየው ራሱ ገምቶ የሚነዳበት። ከዛ እንዴ እኔ በጣም ነው ያዘንኩት በእውነት።
የሚገርም።
ብሩ ትንሽ ነገር ነው የከፈልኩት ግን እና እንደዚህ እንደዚህ አይነት ይሄ ነው የህግ በላይነት ማለት። ሰውየው ይነገረዋል። መጀመሪያ ይማራል። በቃ 3 6 ወር ቁጭ ብለህ ትማራለህ ክፍል ውስጥ በቃ እያለ እየጠየቅ ከተማርክ ሰርቲፊኬት ይሰጣል።
Okay። በጣም እንግዲህ ጥሩ ነው ማለት ሻለቃ አለማየሁ፣ ከተወለድክበት ከባሌ ጊኒር ነው ተነስተህ ከዛ ወደ አዋሽ አርባ፣ ከዛ ናዝሬት፣ ከዛ አምቦ፣ ከዛ ደግሞ በነበረው ስርዓት ምክንያት ተሰደህ ወደ ጎንደር መተማ፣ ከዛ ሱዳን፣ ከሱዳን ደግሞ በብዙ መከራና ስቃይ ስዊድን ሀገር ሄደህ መጽሐፉ አጠቃላይ የሚያስቃኘው ይሄን ነው። መጨረሻ ላይ እንግዲህ ጠቅላይ ሚኒስትሩ ጥሪ ሲያደርጉ ለውጭ ላሉት ጠቅላይ ሚኒስትር አብይ ወደ ስልጣን ሲመጡ ጥሪ ባቀረቡት መሰረት ወደ ኢትዮጵያ በ2011 የመጣው።
አዎ፣ 2011 መጨረሻ ላይ መጣሁ።
ሀገር እንዴት አየሃት ስትመጣ?
ያው በጣም ነው ደስ ያለኝ። ልክ አዲስ አበባ ስገባ ምድሯን ነው የሳምኩት። ምክንያቱም ያገለገልንባት ሀገር፣ እንትን ያደረግንባትን ሀገር፣ እንደ 18 ዓመት በረሃ ለበረሃ ተቃጥለን አገሬን ያገለገልኩበት፣ የቆሰልኩባት፣ ብዙ መስዋዕትነት የከፈልኩባትን ሀገሬን እንዳልኖርባት ነበር ተደርጎ የነበረው። ስለዚህ ያ ተቀልብሶ እኔ ብቻ ሳልሆን በጣም ብዙ ሰው ነው ያኔ ያው በጣም ችግር ስለነበረ እኔ ሳልሆን በወቅቱ በጣም ብዙ ሰው 20 ዓመት የተፈረደበት፣ 15 ዓመት የተፈረደበት፣ ከዛ በላይ የተፈረደበት፣ ፍርድ አሁን እንደኔ አይነቱ ደግሞ ፍርድ ቤት ወረቀቱ ቁጭ ብሎ የነበረበት፣ የፍርድ ቤቱ ወረቀት መጽሐፉ ላይ አይተሃል። እንደነሱ አይነት ችግር የነበረብንን ነው ምህረት፣ ምንም ነገር ብትሰሩ ምህረት ተደርጓል ተብሎ የመጣ ነው። ምህረት ከፍትህ ሚኒስቴርም ወረቀት ወስደናል። የምህረት ወረቀት ገባን። አገራችንን፣ አገር ምንም ብትሆን ምንም ብትሆን የአንተ አገር ነች። ድሃም ይሁን ሀብታምም ትሆን እንደ ኢትዮጵያ ምድር የትም ቦታ ልታገኝ አትችልም። የትም 13 የፀሐይ ብርሃን አላት የሚባለው ድሮ ምንድ ማለት ነው እንል ነበርና አሁን ስዊድን ግማሽ አሁን በአሁን ሰዓት ጨለማ ነው ስዊድን። ክረምት ወቅት ጨለማ ነው። ምንም አይነት እንትን የለም፣ ብርሃን የለም። በእንትኑ ጊዜ ደግሞ ብርሃን ነው፣ ምንም ጨለማ የለም፣ በ summer ጊዜ ማለት ነው። ስለዚህ ሀገራችን እጅግ በጣም ውብ ነች።
ያን ወደ ሀገሬ በሰላም መመለሴን፣ እንደገና ደግሞ በተለያየ መንገድ ንብረቴን አግደውት ነበር። መኪኖችን አበላሽተው ነበር፣ ወስደው ነበር፣ በየቦታው አግደው ነበር። እነሱ እንዲመለሱልኝ መንግስት ያደረገልኝ ጥረት እጅግ አመሰግናለሁ። በወቅቱ ከፍተኛ እንትን የተደረገልኝ ያው የወያኔ ውጊያ ሲነሳም በ2012 ያም ከቀድሞ ሰራዊት አባላት ከ40 የሚበልጡ የቀድሞ ሰራዊት አባላት ጋር በጋራ ሰራዊቱን ለማገዝ፣ ሰራዊቱ ጎን ለመሰለፍ አብረን ገብተናል። ገብተን የምንችለውን አስተዋጽኦ አበርክተናል።
ጥሩ ነው እንግዲህ፣ በጣም ደስ የሚል ነው። ረጅም ታሪክ ነው ያለ፣ በውጣ ውረዶች፣ በመከራ በስቃይ የታጀበ የተሞላ ህይወት ነው ያለ። እስቲ እንግዲህ ያው ጥያቄያችንም አገባደናል። የመጨረሻ የምንለው አሁንም አገራችን ከጦርነት አዙሪት አልወጣችም። በአሁኑ ወቅትም ጦርነት አለ። ባለፉት 2 ዓመታት ከወያኔ ጋር ከተካሄደው ጦርነት ቀጥሎ ደግሞ አሁን በሰሜን ኢትዮጵያ በአማራ ክልል ፋኖ ታጣቂዎችና በመንግስት ፌዴራል ኃይሎች መካከል ጦርነት የተካሄደ ነው። በዚህም ብዙ ሰዎች እየተገደሉ፣ እየተሰደዱ፣ እየሞቱ ነው ያሉት። እስቲ አሁን በዚህ ሁኔታ ላይ አንተ ወታደራዊ ልምዱም በጦርነትን ታሪክ ስለምታውቅ፣ የጦርነትን አስከፊ ስለምታውቅ ምን መልዕክት ታስተላልፋለህ?
ያው ይህንን እንግዲህ መሪዎቻችን የበለጠ ቢሰሩበት የተሻለ ነው ብዬ ነው የማስበው። ጦርነት እጅግ አስከፊ ነው አይደለም፣ የተራዘመ አገርንም የሚያወድም፣ ህዝብን የሚያደኸይ፣ ሀገርንም የሚያደኸይ፣ ወጣቱን አምራቹን ኃይል የሚያጠፋ ነው ውትድርና፣ ጦርነት ማለት ነው። ውትድርና ሳይሆን ጦርነት። ጦርነት እጅግ አስከፊ የሆነ እንትን ነው። ሁልጊዜ በሀሳብ በንግግር መፍታት የሚቻለውን ነገር፣ በተለይ እኔ አሁን ጦርነት እየተካሄደ ያለው ጦርነት በሀሳብ ማለቅ ያለበት ነው ብዬ ነው የማስበው። በውይይት ማለቅ ያለበት ነው ብዬ ነው የማስበው። በንግግር ማለቅ ያለበት ብዬ ነው የማስበው። በሁሉም አቅጣጫ ያሉ በተለይ ፖለቲከኞች ይህንን ነገር ትልቅ ስራ ሰርተው ይህን ጦርነት ማቆም አለባቸው ብዬ ነው የማስበው በእኔ በኩል። እንደ ወታደር ግን ሁልጊዜ በየትኛውም ዓለም ነው፣ በኢትዮጵያ ብቻ ሳይሆን በየትኛውም ዓለም ወታደር ሁልጊዜ ተጠቃሚ አይደለም። ወታደር ተጠቃሚ አይደለም። አንዳንዱ እንደውም አንተን ሬንጀር ለብሶ ሲሄድ ይንቀዋል። በተለይ እንዳየነው በቀድሞ ሰራዊትም ያየነው አሁንም ቢሆን እያየነው ያለነው አንደኛ ሰራዊቱ ከምንም ፖለቲካ ድርጅት ነፃ በሆነ ነው መደራጀት ያለበት። ይሄ ለሀገራችን ለወደፊቱም በጣም ጠቃሚ ነገር ነው ብዬ ነው የማስበው። ምክንያቱም በሆነ ድርጅት ላይ የተንጠለጠለ ሰራዊት እንደ ኢህአዴግ ሰራዊት ነው የሚሆነው። ኢህአዴግ ሰራዊትን ካየኸው ከጫካ አምጥቶ ነባሩን ሰራዊት በትኖ የራሱን ሰራዊት ነው መከላከያ ሰራዊት ያደረገው። እኔ አሁን ኢህአዴግ ሰራዊት ብዬ የምቆጥረው ከ90 ዓመተ ምህረት በፊት የነበሩትን ነው። ከ90 ዓመተ ምህረት በፊት፣ ከ90 ዓመተ ምህረት ወደዚህ ያለው ኃይል ግን የኢትዮጵያ ሰራዊት ብዬ ነው የምቀበለው። ምክንያቱም ባድሜ ስትወረር አገርን አድናለሁ ብሎ የገባ ሰራዊት ለአገር ብሎ፣ ለአንድ ፖለቲካ ድርጅት ሳይሆን ለአገር ብሎ ነው። ከዛ በፊት የነበረው ግን ለፖለቲካ ድርጅት ብሎ ነው። ለህወሓት ለኢህአዴግ ብሎ ነው ሰራዊቱ። ያኛው ነባር ሰራዊት ፈርሶ እነሱ መከላከያ ሰራዊት ነን ያሉት ማለት ነው። ያ ደግሞ ማሳያው ምንድን ነው የሆነው? በ2012 ያየነው ነገር የሆነው የኢህአዴግ ሰራዊት የተባለው በሙሉ ውልቅ ብሎ ነው የወጣው ከመከላከያ ሰራዊት። መከላከያ ሰራዊቱን አዳከሙት። መከላከያ ሰራዊቱን ለማቋቋም ብዙ መስዋዕትነት ነው የተከፈለው። ዛሬ ያለበት ደረጃ ላይ ለማድረስ በጣም ብዙ መስዋዕትነት ነው የተከፈለው። ምክንያቱም invest የተደረገው በእነኛ በኢህአዴግ ሰራዊቶች ላይ ነበር። በእነሱ ላይ ነው እድገቱም የነበረው፣ ሙያውም የነበረው፣ invest ም የተደረገው፣ የሀገሪቷን ሀብት ያፈሰሱበት እዛ ሰራዊት ላይ ነበር። በ2002 የኢትዮጵያ ሰራዊት እንዳልሆኑ አስታውቀዋል። ወጡ። የኢትዮጵያ ሰራዊት አልነበሩም። ገብተዋል። ውስጣቸው የኢትዮጵያ ሰራዊት አልነበረም። ሙሉ ለቀው ነው የወጡት። ወጥተው ወደዛ ወደ ነበሩበት ጎሬ ነው የተመለሱት። እና ሰራዊቱ አሁንም ሲዋቀር ከማንኛውም እንትን ነፃ ሆኖ መዋቅር ያለበት ይመስለኛል። ይሄ ውጊያውን ደግሞ በውይይት ነው መፍታት ያለባቸው ብዬ ነው የማስበው።
በሀሳብ የበላይነት
በበላይነት መጠናቀቅ አለበት።
ጦርነት ለዚች ሀገር ምንም ጠቀሜታ
በፍጹም በፍጹም አያመጣም። ምንም ለውጥ አያመጣም በጦርነት።
ዛሬ ግን በጦርነት ለውጥ እናመጣለን። በዚህም በኩል ያለው የመንግስት ኃይል ወደ ድርድር ነው መምጣት ያለበት።
እሱ ነው እነኛም ይሁን እነኚህ በድርድር መፍታት መቻል አለባቸው።
ባለው መሳሪያ ባለው ወታደራዊ
በቃ ጦርነቱ መቆም አለበት፣ መፍታት አለ። ምክንያቱም ጦርነት ላይ በየቀኑ ጠቅላይ ሚኒስትሩ እንደተናገሩት በየቀኑ የምትተኩሰው ዶላር ነው። በየቀኑ የምትተኩሰው ድሮኑ የሚተኩሰው ዶላር ነው። ጥይቱ የሚተኮሰው በዶላር የተገዛ ነገር ነው። ሀገራችን ውስጥ ድንገት የቀላል መሳሪያ ጥይት ሊመረት ይችላል። እሱም የጥሬ ዕቃው የሚመጣው በዶላር ነው። ስለዚህ ዶላር ነው በዛ መንገድ ብንሰራበት፣ እዛ ጋር በሚወጣው ነገር መንገድ ብንሰራበት፣ ሌሎች ነገሮች ብንሰራበት ትልቅ ሀገራችን ትልቅ ያድጋል። እነኚህ ሜዳ ላይ የወደቁት ሰዎች ቤት ተሰርቶ እነሱ የሚገቡበት መንገድ ቢፈጠር ለዜጎች ትልቅ ነው። ዛሬ ፒያሳ ላይ የምናየው አይነት የሚያምር ነገር በየቦታው ቢሰራ ሰዎች በየመንገዱ ላይ የወደቁትን ዜጎች ማንሳት፣ መኖሪያ እንዲኖራቸው ማድረግ፣ ይሄ የሁሉ የሚወጣው ብር የሁሉ ለጦርነት የሚፈሰው ነገር ያግዝ ነበር ሀገሪቷን። እና ጦርነት መቆም አለበት። በየትኛውም ሁሉም ሰው መሸነፍ አለበት። ሁሉም መንግስትም መሸነፍ አለበት፣ ያም ኃይል መሸነፍ አለበት። በፉከራ የሚመጣ ለውጥ የለም።
Okay፣ በጣም አመሰግናለሁ ሻለቃ አለማየሁ ወንድሙ ፈይሳ፣ ከባሌ እስከ አውሮፓ መጽሐፍ ደራሲ። በዚህ መጽሐፍ ላይ የኢትዮጵያ ታሪክ፣ ለአገር የተከፈለ ውለታ ወይም የሀገር ፍቅር፣ አስከፊ የስደት ህይወት እና የቤተሰብ ፍቅር፣ የልጆችም ፍቅር በስፋት ጎልቶ የተንጸባረቀበት እጅግ ግሩም በሆነ የስነ ጽሁፍ ውበት የተጻፈ መጽሐፍ እንደሆነ እኔም ምስክር መሆን እችላለሁ። ስለሰጠኸኝ ረጅም ቃለ ምልልስ በተመልካቾች ስም በጣም አመሰግናለሁ። ፕሮግራሙን አዘጋጅቼ ያቀረብኩላችሁ ጥላሁን አክሊሉ ነኝ። መልካም ቀን።